የአሁኑ generation፣ የአሁኑ ትውልድ ከወላጆቻቸው ቀድሞ የሚያልቁ የሚሞቱ ነው የሚባለው። መሞት አይቀርም፣ ሁላችን እንሞታለን አለ። ነገር ግን በራሴ ጥፋት መሞት አልፈልግም። የሰው ልጆች እንስሳትን ገድለው መብላት እስካላቆሙ ድረስ ጦርነት አይጠፋም አለ። ሌላው ደግሞ ብዙ ጊዜ የምለው ነገር አለ ሚዲያም ላይ፣ ሞት ድስት ውስጥ ነው ያለው እላለሁ። ሞት ድስት ውስጥ። ብዙዎቹ ፈረንጆቹ እንዲያውም ገረማቸው። ምክንያቱም ዶክተር ዳዊት እዛ ውስጥ ስለ ስኳር በሽታ ያወራል፣ ስለ ውፍረት ያወራል፣ ስለ ልብ፣ ስለ ካንሰር ያወራል። እነዚህ ነገሮች ኢትዮጵያ ውስጥ ችግር ናቸው ወይ? በሰለጠንን ቁጥር በሽታችን ጨመረ እኮ ነው። ስለዚህ there's a missing link፣ የጎደለ ነገር አለ። ምንድን ነው? ይህ በነገራችን ላይ ከዓለም population ውስጥ ስንት percent ነው ጤነኛ ብንል 5%ም ጤነኛ አይደለም። ውፍረት የበሽታዎች ሁሉ እናት ናት ነው። ለብዙ በሽታዎች ነው መንገድ የምትከፍተው ነው። አካል wisdom ኡ አለው። ፈጣሪ ውስጡ ያስቀመጠው wisdom አለው። ራሱን ማዳን ይችላል። ቁርስን እንደ ንጉሥ ብላ፣ ምሳህን ለወዳጅ አካፍል ቢባለው፣ እራትን ለጠላት ስጥ የሚባለው ያለ ምክንያት አይደለም። ለምሳሌ አስፕሪን ውሰድ ትለኛለህ፣ ራሴን አመመኝ። ነገር ግን እኔ ራሴን ያመመኝ አስፕሪን ስላነሰኝ ነው አይደለም። አስፕሪን deficiency አይደለም፣ ግን ውሃ ጠምቶኝ ሊሆን ይችላል ያለ። ስለዚህ የአካላችን ቋንቋ መስማት አለብን። የምትበሉት ምግብ መድኃኒታችሁን፣ መድኃኒታችሁ ደግሞ የምትበሉት ምግብ። የሰው ልጅ እድሜ እንደ ደም ስሩ እድሜ ነው ይባላል። ማለት ለእኔ እውነት ለመናገር ስልጣኔ ከበረከቱ እርግማኑ ይበዛል ነው የምለው ያለ።
ውድ የኢምፓክት ቤተሰቦች፣ እንዴት ከርማችኋል? ጤና ይስጥልን። ይህ የኢምፓክት ፖድካስት ፕሮግራም ነው። በዚህ ፖድካስታችን የተለያዩ እንግዶችን እያቀረብን እንገኛለን። የዛሬው ልዩ እንግዳችን ደግሞ የማህበራዊ ሳይንስ ባለሙያ፣ የስነ ምግብም ደግሞ ባለሙያ እንዲሁም ደግሞ ዶክተር ናቸው። ላለፉት ረጅም ጊዜ በአሜሪካን፣ በዩኬ፣ በጀርመን፣ በሩሲያ በስራና በትምህርት ጊዜያቸውን አሳልፈዋል። ላለፉት 13 ዓመታት ወደ ሀገራቸው ተመልሰው ህዝባቸውን እያገለገሉ ይገኛሉ። ሻላ Wellness Center የሚባል ተቋም አላቸው። በዛ ተቋም ውስጥ በርካታ ሰዎችን እያገለገሉና እየረዱ ይገኛሉ። ለዚህ አገልግሎታቸው ደግሞ ምስክር እኔ ነኝ። ብዙ ወፍራም የነበሩ ሰዎች ሰውነታቸው እንዲቀንስ፣ ደግሞም diabetic የነበሩ ሰዎች በምግብ ብቻ መድኃኒታቸውን እያስተካከሉ እንዲቆዩ እያደረጉ ያሉ ብርቱ ኢትዮጵያዊ ናቸው። ዶክተር ዳዊት መንግስቱ ይባላሉ። ዶክተር ዳዊት፣ እንኳን ደህና መጣህ።
በጣም አመሰግናለሁ ስለጋበዛችሁኝ።
በጣም ደስ ብሎናል። የኢምፓክት ፕሮግራም ተከታታዮቻችን በጣም እንዲጋበዙልን ከፈለጉ ሰዎች አንዱ ነህ እና comment ላይ ሲጻፍ ነበር ዶክተር ዳዊትን ጋብዝልን የሚል። እና ስለመጣህልን፣ ጊዜን busy እንደሆንክ እናውቃለን። ያን ጊዜ ሰውተህ ደግሞ እዚህ ስለተገኘህ በጣም እናመሰግናለን። ለተመልካቾቻችን ሰላም በልልን።
እንደምን አላችሁ ተመልካቾቻችን? እንግዲህ ዛሬም በጣም ደስ የሚሉ አርስቶችን አንስተን እናወራለን። እኔም በመምጣቴ በጣም ደስተኛ ነኝ።
በጣም እናመሰግናለን ዶክተር። እስኪ ከዚህ እንጀምረው። አሁን እንደምናውቀው እኔ እንኳን ብዙ ምስክር ነኝ። ስንት ሸንቃጣ የሆኑ ወፍራም ሴቶች አይቻለሁ፣ ወንዶችም እንደዛው። ደግሞ እኔ በጣም ኃይለኛ የስኳር ታማሚ ነበርኩኝ እሱ ጋር ከሄድኩኝ በኋላ፣ አሁን ግን ምግቤን ብቻ በማስተካከል ኑሮዬን በስነ ስርዓት መምራት ጀምሬያለሁ፣ እግዚአብሔር ይስጠው ዶክተር ዳዊት የሚሉ ሰዎችም እኔን አውርተውኛል እና ሁሌ ይገርመኝ ነበር። እና እንዴት ወደዚህ ሙያ መጣህ በሚለው እንጀምር።
አዎ፣ እንግዲህ ወደዚህ ለመምጣት የአንድ ጊዜ ውሳኔ ሳይሆን አስተዳደጌም ትንሽ እንትን ነው። ቤተሰቦቼ more ጤና ላይ የሚያተኩሩ ነበሩ። ያደግኩበትም የእምነት የቤተ ክርስቲያን በጤና ላይ በጣም የሚያተኩሩ ናቸው። የሰባተኛ ቀን አክባሪ አድቬንቲስት ቤተክርስቲያን አባል ነኝ እና አድቬንቲስቶች ደግሞ በጤና ነገር ላይ በጣም ነው የሚያተኩሩት። ጤና ዋና አንዱ እንትን ነው፣ pillar ነው፣ ምሰሶ ነው። ስለዚህ ጥናቶችም አሁን ብዙ የሚያሳዩን የሰባተኛ ቀን አክባሪ አድቬንቲስቶች ከሌሎቹ ሲነጻጸሩ እስከ 10 ዓመት የበለጠ ይኖራሉ። አዎ፣ ይሄኛውም በርካታ ጥናቶች አሉ። ይሄኛውንም Time Magazine አለው፣ National Geographic ሁሉ እንትን ያወሩበት ጉዳይ ነው። ስለዚህ የአኗኗር ዘይቤያችን ወሳኝ ነው ማለት ነው። ስለዚህ ለአንተ ለጠየከኝ ጥያቄ አስተዳደግ፣ ከዛ በኋላ የተማርኩትም ደግሞ አዳሪ ትምህርት ቤት ነው። የተማርኩበት ትምህርት ቤትም የአድቬንቲስቶች ነው፣ ኩየራ። እዛም ደግሞ ያው አመጋገባችን፣ lifestyle ኣችን ትንሽ ለየት ያለ ነው። ስለዚህ ከዛ ተያይዞ የመጣ ነገር ነው። ኋላም ደግሞ በራሴ ባነበብኩ ቁጥር የበለጠ more interest ኡ እየጨመረ መጣ ማለት ነው። እና በእንደዚህ አይነት መንገድ ወደዚህ እንትን ገባሁ።
ተገባ። በጣም የሚገርም ነው። እንኳን ወደዚህ ገባ። ምክንያቱም ብዙ ሰዎች በዚህ እየተረዱ ነው እና ያሉት። እስኪ ሻላ ዌልነስን ብዙ ሰዎች ያውቁታል እና እንዴት ነው አጀማመርህ? እንዴት አድርገህ ጀመርከው?
እንግዲህ ወደ ኋላ ስመለስ ቅድም አንተም ጠቅሰዋል፣ ረዥም ጊዜ ውጭ ሀገር ነው የኖርኩት። ወደዚህ እንድመጣ የገፋፋኝ አንዱ ዋናው ምክንያት ምንድን ነው? ውጭ ሀገር እያለሁኝ የሆነ ዲቪዲ ሰራ ከሆነ ከእንግሊዝ ሀገር company ጋር። ወደዚህ ሳልመጣ በፊት እንግሊዝ ሀገር ነበርኩኝ እና የዲቪዲው አርዕስት አንደኛው በአማርኛ ነው፣ ጤንነት በምርጫ የሚል ነው። ሁለተኛው በእንግሊዝኛ የሰራው Choose Health and Live Longer የሚል ነው። ስለዚህ ይሄኛው የ social media ማልከው ጠቅላላ እንትን ኢንተርኔትም ላይ ሲለቀቅ አሁን ብዙዎቹ ፈረንጆቹ እንዲያውም ገረማቸው። ምክንያቱም ዶክተር ዳዊት እዛ ውስጥ ስለ ስኳር በሽታ ያወራል፣ ስለ ውፍረት ያወራል፣ ስለ ልብ፣ ስለ ካንሰር ያወራል። እነዚህ ነገሮች ኢትዮጵያ ውስጥ ችግር ናቸው ወይ ነው። ምክንያቱም በፊት በወሎ ረሃብ ጊዜም ኢትዮጵያ የምታወቀው በረሃብ ነበር አይደለም እንዴ?
ትክክል።
ስለዚህ ይሄን አይነት ችግር አለ ወይ ነው። እና እዛም ውጭ ሀገር ያው ቲቪም ላይ interview ላይ ነበርኩኝ እና ሲጠይቁኝ የመለስኩት መልስ ምንድን ነው? በከተሜው ሰው 5% ይሁን 10% ም ችግር ከሆነ በጊዜ address ማድረግ አለብን ነው፣ አይደለም እንዴ? ምክንያቱም ከእድገት ጋር የሚመጣ ነው አይደል? Disease of affluence፣ የምቾት በሽታዎች የሚሉት ነው እና ከእድገት ጋር የሚመጡ በሽታዎች ናቸው። ስለዚህ address ማድረግ አለብን ካሁኑ፣ ያለበለዚያ እንቅርት ላይ ጆሮ ደግፍ ይሆናል። ተላላፊ በሽታዎች አሉ። እነሱን ለማስተናገድ ለመቆጣጠር ስንሞክር ተላላፊ ያልሆኑ የምንላቸው ልብ፣ ካንሰር፣ ስኳር፣ ደም ግፊት፣ ውፍረት የመሳሰሉት ከመጡ ትልቅ ችግር ይሆናል። ስለዚህ በጊዜ address እናድርግ የሚል ነበር። በዚህ ነው ተነሳስቼ ወደዚህ የመጣሁት።
ወደዚህ ስታየውም ደግሞ እንዴት ነው ያንተ expectation ምናልባት?
Yeah፣ ማለቴ ከ13 14 ዓመት በፊት ስመጣ እና አሁን ራሱ ይለያል ያለ አይደለ?
እየጨመረ ነው የሚሄደው።
እየጨመረ ነው። ከጊዜ ወደ ጊዜ በጣም እየጨመረ ነው የመጣው ያለ። ስለዚህ ይሄ የሚያሳይ ምንድነው? Trend ኡን ነው። ይልክ የውጭ ሀገር እኮ ነው። ውጭ ሀገር እያየ ነው የመጣ ነው ነገር ቀስ በቀስ እየጨመረ የመጣው አሁን እኛም ሀገር እየተከሰተ ነው። እውነቱን እንናገርና በኢንዱስትሪ ያደጉ ሀገሮችን እንመልከት። አሜሪካ በሀብትም በብልጽግናም በለው በ medical technology ም በሕክምናም በዓለም best የምንለው ነው። በሽታውሳ በጣም ብዙ ነው። በሰለጠንን ቁጥር በሽታችን ጨመረ እኮ ነው። ስለዚህ there's a missing link፣ የጎደለ ነገር አለ። ምንድን ነው ነው? እሱ ደግሞ የአኗኗር ዘይቤ ነው፣ lifestyle የምንለው ነው። ስለዚህ በእኛም ሀገር ለወገኔ ለህዝቤ ዋና address ማድረግ የምፈልገው ዋናውን cause address እናደርግ፣ ያን ጊዜ ብዙ ነገር መከላከልና ማስተካከል እንችላለን የሚል ነው።
የሚገርም ነው። አሁን የህይወት ዘዬ በመለወጡ ምክንያት ብዙ ነገሮች እየመጡ ነው አደለ?
በጣም።
እና ለዚህ ምን ይመስልሃል መንስኤው? ለምሳሌ መሰለህ አሁን በየ social media ው ብታይ፣ ቅድም እንደማታይ ነግረኸኛል፣ ብታይ ያለውን ነገር ምግቦች ነው review የሚደረጉት፣ የሚተዋወቁት ምግቦች ነው። እና አብዛኞቹ ደግሞ እውነት ጤነኛ ናቸው ወይ፣ የሚተዋወቁት ነገር ለጤና ጠቃሚ ናቸው ወይ የሚባለው ነገር በውጤቱ ከሆነ የምንለየው፣ ብዙዎቻችን ደግሞ ታማሚ እየሆንን ከሆነ የሚተዋወቀውም ነገር ልክ አይደለም ማለት እንችላለን።
Yeah, well, እንትን አንዳንድ ጊዜ እኮ የ common sense ነገር ነው አይደለም? Yeah፣ ሁሉ ነገር እያለ፣ ስልጣኔው እያለ፣ መድኃኒቱ እያለ፣ የዶክተሩ ብዛት እየጨመረ፣ ሆስፒታሉ እየጨመረ በመጣ ቁጥር የምንታመም ከሆነ ሌላ ችግር አለ ነው። ዋናው የበሽታው cause፣ የችግሩ cause ዋናው ምክንያት ምንድን ነው ነው። ፈረንጆቹ አንዳንዴ ጥሩ ያስቀምጡታል። The cure is in the cause ይላሉ። ፈውስ ማለት የበሽታው ምክንያት ካወቅኩኝ ነው። ምክንያቱን ካወቅኩና ምክንያቱን address ካረኩኝ ፈውስ ደግሞ ቀላል ነው ነው። ስለዚህ እያየን የመጣነው ችግር አሁን እንደዛ ነው። ሰው የፈለገውን ይበላል፣ የፈለገውን ይጠጣል፣ እንደፈለገ ይኖራል፣ እንደፈለገ ነው። ከዛሳ ችግሩ ሲከሰት መድኃኒት ነው ሆስፒታል ነው መልስ ምል ከሆነ ስህተት ነው ነው።
አንድ ሰው ሙሉ ጤነኛ ነው ለመባል ምን ሲያሟላ ነው ጤነኛ ነው አንድ ሰው የሚባለው?
ይህ በነገራችን ላይ ከዓለም population ውስጥ ስንት percent ነው ጤነኛ ብንል 5% ም ጤነኛ አይደለም። ስታስቲክሱም ያሳያል። 5% ም የዓለም population ጤነኛ አይደለም። በቃ ዓለም በሙሉ በሽተኛ ናት እኮ ነው።
ምን ማለት ነው?
ይህ ማለት ምንድነው?
ለምሳሌ interesting ነገር እኮ number one risk እንትን for death፣ ለሞት የሚያጋጠው ዋና አንደኛው risk እንትን ምንድን ነው? ምግባችን ነው። የምንበላው ምግብ እየገደለን ነው። ስለዚህ እዛ ላይ ትልቅ ለውጥ ያስፈልጋል። ኋላ በዝርዝር እናወራለን። ሌላው ደግሞ የእንቅስቃሴ ማጣት ከስልጣኔ ጋር የመጣው ነገር ምንድነው? More sedentary lifestyle የምንለው፣ አሜሪካኖች couch potatoism ይሉታል። በቃ ሶፋ ላይ ቁጭ ብለህ በቃ አትንቀሳቀስ ምናምን እና እሱ ችግር እየፈጠረ ነው። Stress level ኣችን እየጨመረ ነው አይደለም? እንቅልፋችን ምናልባት በኋላ በዝርዝር እናወራለን። እንቅልፋችን ሁሉ ተዛብቷል። ያንን homeostasis balance የምንለውን ፈጣሪ ከመጀመሪያው በዲዛይን ቆንጆ አድርጎ ያስቀመጠውን ሁሉ እያዛባን ነው። የተፈጥሮን ሕግ እየሰበርን ነው። የጤና ሕግም የተፈጥሮ ሕግ ነው። ልክ እንደ መሬት የስበት ሕግ እኮ ነው። እሱ ማፍረስ አትችልም አይደል? ከ10ኛ ፎቅ ብትዘልሳ ትፈተፈታል።
ትፈጠፈጣለህ።
ይሄኛው the law of gravity ነው አይደለም? መስበር አንችልም። የጤና ሕግ ልክ እንደዛ ነው። እሱን ሰበርን ማለት ዋጋ ያስከፍላል ነው። ያ ዋጋ ደግሞ በሽታ ነው። በአንድ ጊዜ ላይሆን ይችላል። ውሃ ሲፈላ እንዴት ነው?
ትክክል።
በ100 ዲግሪ ሴንቲግሬድ ነው አይደለም እንዴ? Boiling point ምን እሱ በሽታ ነው። ስለዚህ ነው መከላከል እንችላለን። አሁን እኮ ብዙ መልካም ዜና ነው ያለን። እነዚህ ተላላፊ ያልሆኑ በሽታዎች መከላከል እንችላለን፣ መቆጣጠር እንችላለን። በአብዛኛው ጊዜ መቀልበስና ማስተካከል እንችላለን፣ ትክክለኛው ነገር ካደረግን ነው።
የሚገርም ነው። ስለዚህ አንድ ሰው 5%ቱ ጤነኛ ናቸው የተባሉት ምን ስላሟሉ ነው?
Well፣ እንግዲህ just ስለ ጤነኛ የሆነ የአኗኗር ዘይቤ ስናወራ ብዙ ነገሮችን ያካትታል። አንደኛ ጤነኛ የሆነ የአመጋገብ ዘይቤ ነው። አሁን በኋላ ስለ እንትን እናወራለን፣ ስለ genetics የሚጫወተው role። ጤነኛ የሆነ የአመጋገብ ዘይቤ ስንል ያለምንም ጥርጥር፣ without a shadow of a doubt፣ የምናውቀው በርካታ ጥናቶች አሉ። በምግብ ፍራፍሬዎች፣ በምግብ አታክልትና ባልተፈተጉ የእህል ሰብሎች ላይ ያተኮረ የአመጋገብ ዘይቤ በሽታን ለመከላከል ብቻ ሳይሆን፣ ለመቆጣጠር ብቻ ሳይሆን፣ አብዛኛዎቹን በሽታ ለመቀልበስ በእጃችን ላይ ያለ አንደኛ ዋና መሳሪያ እሱ ነው። Okay፣ በርካታ ጥናቶች አሉ። እዚህ ላይም ጥርጥር የለንም ያለ። ሁለተኛው ደግሞ የአካል ብቃት እንቅስቃሴ የምንለው ነው። መንቀሳቀስ አለብን ነው አይደለም እንዴ? ፈጣሪ ሲፈጥረን ጡንቻዎቻችን፣ አጥንቶቻችን ሁሉ ለእንቅስቃሴ ነው የተፈጠርነው። እዛም ላይ እኮ ከባድ ነገር አይደለም የምንጠይቀው። ቢያንስ በቀን 30 ደቂቃ በእግር እንሂድ ነው የምንለው ያለ። ጥናቶች የሚያሳዩ ለአንድ ሰዓት ለምታደርገው እንቅስቃሴ እድሜ ላይ 2-3 ሰዓት ይጨምርልሃል።
የሚገርም ነው።
ከ longevity፣ ከእድሜ ርዝመት አንጻር ስንመለከት ትልቅ ጥቅም ነው ያለው። ሌላ የእንቅልፍ ስርዓታችን ወሳኝ ነው አይደለም እንዴ? በቂ እንቅልፍ መተኛት አለብን ከ7 እስከ 8 ሰዓት እና እንደዚሁም ሌሎች ነጥቦች አሉ። ስለ ቫይታሚን ዲ በኋላ ልናወራ እንችላለን።
እናወራለን።
ስለዚህ እነዚህ ነገሮች በጣም ወሳኝና መሰረታዊ ናቸው።
ስለዚህ እነዚህን ያደረገ ሰው ጤነኛ ሊባል ይችላል ነው።
ሁሉን ያካተተ የ stress level ኣችንም ወሳኝ ነው። Mind body connection የምንለው አለ አይደለም? ሁሉን ነገር የተመጣጠነ ያንን balance ስንፈጥር ያን ጊዜ የጤንነት መንገድ ወደዛ ነው።
የሚገርም ነው በጣም። የጤና ማለት እነዚህ ነገሮች ማሟላት ከሆነ አንድ ሰው ደግሞ ጤነኛ አይደለም ስንል ምን ምን ሲያደርግ ነው? ለምን መሰለህ የምጠይቀው፣ ብዙ ሰው ጤነኛ እንደሆነ ነው የሚያውቀው። አንተ ጋርም የሚመጣው አሁን ባለፈው ምን ስትል ሰምቼሃለሁ፣ ውፍረት ራሱ እኮ እንደ በሽታ የሚቆጠር ነገር ነው ብለህ ስታነሳ ነበር።
በሽታ ነው።
በሽታ ነው አይደል?
በሽታ ነው።
ስለዚህ የአንድ ሰው ታሟል ስንል ወይም ጤነኛ አይደለም ስንል እንትኖች አሉት መለኪያዎች። ይሄ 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 የሆነ ነገር ጤነኛ አይደለም፣ ይሄ ይሄ ደግሞ ከሆነ ጤና ነው የምንለው ነገር።
ስለ ውፍረት አሜሪካ Medical Association just በግልጽ እንደ ውፍረት እንደ በሽታ ነው የሚያዩት። በሽታ ነው ነው የሚባለው፣ በሽታም ነው። እንዲያውም ብዙ ጊዜ ሚዲያ ላይ ስናገር ውፍረት የበሽታዎች ሁሉ እናት ናት ነው። ለብዙ በሽታዎች ነው መንገድ የምትከፍተው ነው። ስለዚህ አንድ ሰው ጤነኛ ነው ጤነኛ አይደለም፣ እንግዲህ ያው እጃችን ላይ ያሉ ብዙ ይሄ diagnostic tools አሉ የሚመረመሩበት፣ ደም እንትን ማየት ትችላለህ። እኛ ጋር የሚመጡ ሰዎች ከውፍረት አንጻር body composition እንመለከታለን። በጣም interesting ነገር ነው አይደለም? አንድ ሰው ለምሳሌ ወፈርኩ የሚለው መቼ ነው? ወይ ልብሱ ሲጠበው አይደለም? ወይ ደግሞ እንዴት አሁን ቦርጭ ቦርጭ እያወጣ ነው ምናምን ሲባል።
ትክክል።
ነገር ግን ሳይንሱን ስንመለከተው አካል ውስጥ ያለው ጠቅላላ የስብ መጠን ምን ያህል ነው?
ከዛ ደግሞ ቦርጭ ምንለው፣ ይሄ visceral fat ምንለው እሱ ምን ያህል ነው፣ ጡንቻ እንዴት ነው፣ እሱን የሆነ መሳሪያ አለን፣ በሱ ቀላል እንመለከትና ከዛ በኋላ ነው መቀነስ የሚገባቸው፣ ምን ያህል ስብ መቀነስ አለባቸው የሚለው የምናወራው እንጂ እኔ ስፖርተኛ ከሆንኩ ጡንቻ ካለኝ ክብደቴን እኮ ብትመዝነኝ ከፍ ይላል። በጡንቻ ነው የመጣው ነው። ስለዚህ እዛ ላይ በደንብ መለየት ያስፈልጋል ያለ።
እናንተ ጋር ማሽኑ አለ አይደለ? እነዚህ
Simple machine ነው። ይህን body composition ን break down እናደርገዋል፣ እናየዋለን በደንብ።
ከዛ proper ነው አይደለም የሚለው ተለክቶ ለዛ ተመጣጣኝ ሕክምና ደግሞ ይደረጋል።
ከዛ አዎ፣ የአኗኗር ዘይቤያቸው እንዲለውጡ ከአመጋገባቸው ጀምሮ structured የሆነ ፕሮግራም ውስጥ እናስገባቸዋለን። Diet አይደለም፣ diet መኖር የለበትም ነው የምለው ያለ። ምክንያቱም አካል የጤንነት ሚስጥር አንዱ ምንድን ነው? አካል ስራውን እንዲሰራ አስፈላጊውን ነገር መስጠት ማለት ነው እንጂ አካል ራሱን ማዳን ያውቃል አይደለም እንዴ?
ትክክል ነው።
ለምሳሌ እጅን የሆነ ነገር ቆረጠ ልበል፣ ምንድን ነው የሚሆነው?
ይድናል ቆይቶ አይደል?
ወዲያው ደም ይረጋል ምናምን፣ ሄዶ እንትን ያደርገዋል። ከዛ በኋላ ኢንፌክሽን እስካልያዝ ድረስ ራሱን ያድናል። አካል wisdom አለው። ፈጣሪ ውስጡ ያስቀመጠው wisdom አለው። ራሱን ማዳን ይችላል። Environment ኡን ነው የምናመቻችለት፣ የሚያስፈልገውን ነገር ነው። የሚያስፈልገውን ነገር ካጎደልክበት እሳ ያ ክብደት ቀንሳለሁ ብለህ ነገር ግን አንተ diet ገብተህ የምትራብስ ከሆነ ያ ሴሎች ያኮርፈዋል፣ ደስተኛ አይሆኑማ። ግን የሚያስፈልጋቸው ነገር ስትሰጣቸው፣ ብቁ ስታረጋቸው ከፍ ያለውን ዝቅ፣ ዝቅ ያለውን ከፍ ያደርጉልናል፣ ያስተካክሉታል ማለት ነው።
ስለዚህ ይሄ crash diet የሚባለው ነገር አይመከርም።
ጭራሽ መኖር የለበትም፣ መሆን የለበትም diet። ሌላው እኮ ነጥብ ምንድን ነው? ደስ ብሎ የማታረገው ነገር mind body connection አለ። ደስ ብሎ አይደለም የምታረገው ያ ነገር፣ እንደገና አካል ላይ ሌላ stress እየፈጠርክ ነው። ያ በጭራሽ successful አትሆንም። ልትቀንስ ትችላለህ። አብዛኛውን ጊዜ እንደዚህ ሴሎቻቸውን፣ ህብረ ህዋሳቶቻቸውን በእንደዚህ አይነት መንገድ የሚያታልሉ ሰዎች ዋጋ ይከፍላሉ ነው። ምክንያቱም ሊቀንሱ ይችላሉ። የሚቀንሱት ምንድን ነው? ውሃና ጡንቻ ይሆናል፣ muscle ይሆናል። Fat ኡን ግን አካል ሙጥኝ ብሎ ይዘዋል። ግን ትክክለኛውን ነገር ስትሰጠው ግን አካል ትርፍ የሆነውን ነገር እያስተካከለ እየቀነሰ በሽታውን እንትን እየተቆጣጠረ ይመጣል።
ለሰውነቱ ለራሱ እንተወው ነው ጉዳዩን።
አዎ።
አይደለ?
የሚያስፈልገውን ግን እናመቻችለት፣ environment ኡን የሚያስፈልገውን ነገር እንስጠው ነው። ሁለት ነገር ነው። አንደኛ አካላችን እኮ የሚታመመው አሁን በ21ኛው መቶ ክፍለ ዘመን ስለ cellular medicine ነው የምናወራው። በሽታ የሚጀምረው በሴል ደረጃ ነው። ያቺ ሴል የምትታመመው አስፈላጊ ንጥረ ነገር ሳታገኝ ስትቀር ወይ ደግሞ toxicity የምንለው ጎጂ ኬሚካሎች ከውጭ ወደ ውስጥ ሲገቡ ነው። እነዚህ ሁለቱን ስናስተካክል ያን ጊዜ ተአምር ይሰራል አካል።
የሚገርም ነው። ግን አሁን አንዳንድ ሰዎች intermediate እንደ ፋሽን አሁን እንደውም ከተማችን ላይ እየተወሩ ያሉ ነገሮች አሉ። 2 ቀን መጾም፣ አንድ ቀን እንትን ማድረግ፣ አንድ ምናምን ዘሎ እንደዚህ 48 ሰዓት፣ 24 ሰዓት የሚባል እነሱስ እንዴት ነው? ከጤና አንጻር ከሙያ አንጻርስ ምንድን ነው የምትለው ስለነሱ?
Okay። አሁን እንግዲህ ስለ ጾም ስለ fasting እያወራን ነው በአጭሩ አይደለም እንዴ? ጾምን በሚመለከት ትላልቅ ሃይማኖቶች ክርስትና በለው እስልምና፣ ቡዲዝም ሁሉ የሚያበረታቱት ነገር ነው። ያለ ምክንያት አይደለም እኮ አይደለም እንዴ? Yeah፣ ስለዚህ አሁን ደግሞ research ኡ የጾምን ጥቅም እያሳየን ነው ያለ። አሁን አንደኛ ለምሳሌ intermittent fasting የምንለው አለ። እሱ ከ16 እስከ 18 ሰዓት ትጾማለህ። በ8 ሰዓት window time ውስጥ ትበላለህ። ይሄ በተለይ የሚመከረው ደግሞ እራቱን መዝለል ነው። እሱን በኋላ ምክንያቱን ልንጠቅስ እንችላለን። ስለዚህ intermittent fasting በቂ research አለ፣ ስለሱ እናውቃለን። ብዙ ጥቅም አለው። አንዳንዶች ደግሞ 2-3 ቀን ይጾማሉ አይደለም እንዴ? Water fast በውሃ ብቻ ሊጾሙ ይችላሉ። ግን በዚህ አጋጣሚ መናገር የምፈልገው ከ2 ከ3 ቀን በላይ ለብቻ ዝም ብሎ አንድ ሰው ያለ ምግብ መጾሙ ያን ጊዜ ጥንቃቄ ይፈልጋል ነው። Yeah፣ ስለዚህ የባለሙያ ድጋፍ ይፈልጋል ነው። አንዳንድ የጤና ችግር ያላቸው ሰዎች ደግሞ እዚህ ላይ ጥንቃቄ እንዲያደርጉ እንፈልጋለን። Yeah፣ 2-3 ቀን okay ነው፣ ግን ከዛ በላይ ጾም ሊኖር ይችላል እስከ 40 ቀንም። ነገር ግን በሆስፒታል setting ወይም በክሊኒክ setting ዶክተሮች እየተከታተሉ ማጾም ይችላሉ። ያለ አሜሪካ ውስጥ እንደዚህ practice የሚያደርጉ ሌላም ሀገሮች እንደዚህ እንትኖች አሉ። ስለዚህ ጾም ጥሩ ነው። በተለይ በ2016 ባልሳሳት Nobel Prize የወሰዱት አንዱ ጃፓናዊ ትልቅ ሰው ናቸው። Autophagy በሚባል ነገር ነው። Autophagy በምንጾምበት ጊዜ ጤነኛ ሴሎች የታመሙትን ሴሎች፣ የሞቱትን ሴሎች እና ወይም ደግሞ የማያስፈልገውን ፕሮቲን recycle ያደርጋሉ። የእኛ ደግሞ amazing የሆነ phenomenon ነው። ስለዚህ ጾም በጣም በጣም ጥሩ ነገር ነው፣ ግን በጥንቃቄ እና በባለሙያ ድጋፍ ቢሆን ደግሞ ይመከራል።
የሚመከር ነገር ነው። ከተደረገ ጥሩ ነው። ብዙ በየሚዲያው የሚናገሩ ወይም የመናገር እድሉን ያገኙ ሰዎች ሁሉ ስለ ምግብ አመጋገብ ይናገራሉ። ሰውነት ለመቀነስ ከፈለጋችሁ ቁርስ ተው፣ ወይም አንዳንዱ ምሳ ተው ይላል፣ አንዳንዱ ደግሞ ራት ተው ይላል። ተመልካቾቻችን ወይም ደግሞ ብዙ ሰው confused ይሆናል። ለዚህ brief የሆነውን ነገር ብትነግረን፣ ከአንተ የተሻለ ሌላ ሰው ልንጠይቅ ስለማንችል።
Yeah፣ አሁን ግን አሁንም ወደ ተፈጥሮ እንትን እንመለስ ነው አይደል? ለምሳሌ ቁርስ መብላታችን አካላችን የሚሰራበት rhythm አለው። Rhythm መላው ተፈጥሮ እኮ all galaxy Milky Way የምንለው universe ውስጥ በ rhythm ነው የሚሄዳል። ባለፈው ጊዜ አይታችሁ ከሆነ እንትን eclipse of the moon ነበር አይደል?
ትክክል ነው።
አሜሪካና ወደ ካናዳ ከሜክሲኮ ጀምሮ እንዴት ጨረቃ መታ በምድርና በፀሐይ መካከል ገብታ ለ3 ደቂቃ እንደጨለመ ሁሉ rhythm ነው የሚሄደው። Beautiful የሆነ rhythm። አካላችንም circadian rhythm ይባላል። በዛ rhythm ነው የሚሰራው። Okay፣ በዛ rhythm መሰረት ፕሮግራም እንዲሆን ነው። እራት እንድንበላማ እኮ አይደለም። ቁርስ እንበላለን፣ እንደ ንጉስ ብላ ይባላል። ወሳኝ ነው። ብዙ ምክንያት አለው ቁርስ መብላት ጥቅም እንዳለው። ቁርስ የሚበሉ ከማይበሉ ሲነጻጸሩ የእድሜያቸው ርዝመት ላይ ራሱ እንኳን difference ያመጣ research ኦች አሉን። ምሳችን በልተን እራታችንን እንተው ነው። ፀሐይዋ ስትጠልቅ ሳለ ያን ጊዜ pineal gland የምትባል ትንሽ gland አለች brain ኣችን ውስጥ ከኋላ መካከል ላይ። እቺ gland ቀን ላይ ስራ የላትም፣ ብርሃን ሲሆን ተኝታለች። ማታ ላይ ፀሐይዋ ስትጠልቅና እየጨለመ ሲመጣ ስራ ትጀምራለች። አራት ሆርሞኖች ታወጣለች። አንደኛው ሆርሞን ሜላቶኒን የሚባል ነው። ሜላቶኒን የእንቅልፍ ሆርሞን ነው። ስለዚህ ሲጨልም ሜላቶኒን 2 ሰዓት 3 ሰዓት የበለጠ ሲወጣ ያን ጊዜ ፈጣሪ ተኙ እያለ ነው። ተኙ። እኛ ደግሞ ያን ጊዜ እንበላለን ወይ ሌላ ነገር እናያለን። ስለዚህ ከጾም አንጻር intermittent fasting የሚባለው እራታችንን ባንበላና ብንተው ጥሩ ነዋ። ለምንድን ነው? አካላችን energy ነው አይደለም? Energy፣ electrical energy ነን። 100% energy ውን ከዛ ውስጥ 80% ኡን የሚያጠፋው digestion ላይ ነው። 80% ኡ ምግብ ለመፍጨት። አሁን በምንጾምበት ጊዜ፣ በማንበላበት ጊዜ 80% energy save አረግም ማለት ነው። Save ያደረገውን energy አካል የሚጠቀመው ራሱን ለማደስ ነው። 90% ደግሞ እድሳት የሚካሄደው ማታ ነው። ስለዚህ የማታውን መዝለሉ መሞከር እንችላለን። ቆንጆ እንቅልፍ ይኖረናል። ሰላም እንቅልፍ እንተኛለን። ቅዠት ምናምን የሚባለው ነገር ይጠፋል። ቁርስን እንደ ንጉስ ብላ፣ ምሳን ለወዳጅ አካፍል ቢባለው፣ እራትን ለጠላት ስጥ የሚባለው ያለ ምክንያት አይደለም።
የሚገርም ነው። የብዙ ጊዜ ከቤተሰብ ወይም ተላላፊ በሽታዎች ወይም ተላላፊ ያልሆኑ ነው ልንላቸው የምንችለው ከቤተሰብ diabetic፣ blood pressure ምናምን እንደ hereditary ነገር ሆኖ ይመጣል እና እነሱ ነገሮችስ ምን ማድረግ እንችላለን? ወይስ እንዳይመጣስ ማድረግ ይቻላል?
ይሄኛውም በጣም ጥሩ ጥያቄ ነው። የሆነ ተረትና ምሳሌ አለ፣ የእናቴ ቀሚስ አደናቀፈኝ አለች ልጅቷ ይባላል ያለ እና ይሄኛውን አሁን ሳይንሱ ይህንን እየደገፈ አይደለም።
አደና
Okay፣ ይሄኛው epigenetics የምንለው ነገር ነው። ይህ ማለት ምንድን ነው? ለምሳሌ እኔ ከእናቴ የወረስኩት ጂን ወይም ለስኳር የሚያጋልጠኝ ቢኖር ያንን ጂን ለስኳር የሚያጋልጠኝ እንደተኛ ማስቀረት እችላለሁ ወይ ማነቃቃት እችላለሁ። I can turn it on or off። ያንን ጂን በምንድን ነው እሱ ማድረግ የምችለው? በ lifestyle ነው። የአኗኗር ዘይቤን በማስተካከል ስኳሩ እንዳይከሰት ማድረግ እችላለሁ ወይ ደግሞ ስኳሩ እንዲከሰት ማድረግ እችላለሁ። ስለዚህ ወሳኙ epigenetics ነው። ወሳኙ የጂኑ ሳይሆን our fate is not our genes፣ ነገር ግን environment ኡ ነው። ይሄ ዋና ነጥብ ነው። ስለዚህ ጤነኛ አሜሪካኖች እንዲያውም የሆነ የሚጠቀሙት የሆነ ቆንጆ አባባል አለ። "Faulty genetics, it loads the gun" ይላሉ፣ "but lifestyle pull the trigger።" እንትኗን የሚስበው lifestyle ነው።
Lifestyle ኡ ነው።
ስለዚህ እዛ ላይ ብዙ የምናውቀው ነገር አለ። ይህ ማለት predisposition ኑ አለ፣ መጋለጡ አለ። ስለተጋለጥን ግን ያ በሽታ መከሰት የለበትም ነው። እንደተኛ ማስቀረት እንችላለን በአኗኗር ዘይቤያችን።
ስለዚህ አሁን በ epigenetics ተከፍቶ የመጣውን ጂን ወይም ደግሞ ሊከፈት የፈለገውን gene በ lifestyle ሳይከፈት እንዲቀር ማድረግ ይቻላል።
በሌላ አባባል yeah።
Okay, already ከመጣ በኋላስ ደግሞ ምን ማድረግ ይቻላል?
አሁን ችግሩ ከተከሰተ በኋላ አሁን ደግሞ እንደዚህ አይነት ተላላፊ ያልሆኑ በሽታዎችን ቅድም ጠቅሼዋለሁ፣ መከላከል እንችላለን።
ችግሩ ከተከሰተ በኋላ።
ለምሳሌ ወደ 80 90% የሚሆነውን ስኳር ህመም type 2 መከላከል እንችላለን። ልብ በሽታ 80% 90% መከላከል እንችላለን። ካንሰርንም፣ good news about cancer፣ መልካም ዜና፣ ካንሰርንም መከላከል እንችላለን። ችግሩ ከተከሰተ በኋላስ ምን ማድረግ አለብን ነው፣ አይደለም እንዴ? አሁንም እኮ ቅድም የጠቀስኳት አንዲት አባባል አለች፣ "The cure is in the cause." Cause ኡን ካላወቅኩኝ ዝም ብዬ በመላምት ምናምን ከሆነ የመድኃኒት ጨዋታ ይሆናላ፣ pills game ይሆናል። I just beat around the bush ፈረንጆቹ እንደሚሉት። Address ማድረግ አለብኝ። ለምሳሌ ስኳር ህመም type 2 የምንለው 90% type 2 ነው አይደል? ምንድን ነው ምክንያቱ ነው? ሳይንሱ ጥናቶች የሚያሳዩን በአንደኛ ደረጃ ስብ ነው ተጠያቂው፣ fat፣ በተለይ ጡንቻ ውስጥ የሚከማቹ፣ የጡንቻ ሴሎች ውስጥ የሚከማቸው fat፣ intramyocellular lipid ምንለው፣ ጉበት ውስጥ እሱ ነው ዋናው ምክንያት፣ ስብ ነው። ስለዚህ ስቡን ትክክል address ካረኩኝ ስኳሩንም መቆጣጠር እችላለሁ ነው፣ አይደለም እንዴ? ካንሰር ካልኩኝ ለካንሰር በእርግጥ አንድ ምክንያት ነው የምንለው አይደለም፣ ብዙ ምክንያቶች አሉ። ዋናው ግን immune system ኣችን፣ የአካል በሽታን የመከላከል ኃይል ሲደክም ነው እንጂ በእያንዳንዳችን አካል ውስጥ እኮ የካንሰር ሴሎች አሉ፣ almost ሁሉ ሰው ውስጥ። ነገር ግን ሁሉ ሰው ላይ ካንሰር አያመጣም ያለ። ስለዚህ የአካል በሽታን የመከላከል ኃይል ማጠንከር አለብን ነው። እንዴት ማድረግ አለብን? እሱ ያው ሌላ ጥያቄ ነው። ስለዚህ cause ኡን address ማድረግ አለብኝ ነው ጥያቄው።
አሁን cause ኡ ተገኘ። ከዛ ሰዎቹ ታማሚ ነን የሚለው በቃ አሁን diabetic ነህ ወይም ደግሞ blood pressure አለብህ ምናምን ተባለ። በ pill ኦቹ፣ በመድኃኒቶቹ ነገሩን ወይም ደግሞ ምልክቶቹን ነው እንጂ የሚያክመው root ኡን አያክመውም አይደለ? ስሩን አያክመውም። እና already ያሉ ሰዎች አንተ ጋር መታ የምታውቅ ሴት ምን ብላኛለች? እንደዚህ ነበርኩኝ፣ እዛ ግን ከሆንኩ በኋላ መድኃኒቴንም ቀንሻለሁ እንደዛ ብላኛለች። እና ምን ማለት ይሆን ይሄ?
Okay፣ አሁን እንደዚህ አይነት ችግር ያላቸው ሰዎች for sure በመጀመሪያ ያ ሐኪሞቻቸውም ጋር ይሄዳሉ፣ ሐኪሞቻቸውንም ያማክራሉ። እንደ አስፈላጊነቱ ሐኪሞቻቸውም መድኃኒት ያዙላቸዋል። ስለዚህ እኛም ደግሞ ከሐኪሞቻቸውም ጋር አብረን ነው የምንሰራ ያለ። ጭራሽ መድኃኒት አያስፈልግም ማለት አይደለም። መድኃኒት የሚያስፈልግበት ጊዜ አለ። ነገር ግን አሁንም ቢሆን መጠየቅ ያለበት የበሽታው ዋናው መነሻ ምንድን ነው የሚለው ነው። እሱን address ማድረግ አለብን ነው። ስለዚህ ለምሳሌ ስለ ስኳር እንደገና እናወራ። አሁን ስኳር ያላቸው ሰዎች አንዳንድ ጊዜ 20 30 ዓመት መድኃኒት ወስደው አሁንም ስኳራቸው ከፍ ይላል እንዳለ ወይም ደግሞ ይጨምራል ያለ። ስለዚህ እኛ ጋር ሲመጡ ምንድን ነው የምናደርገው? የአኗኗር ዘይቤያቸውን እንለውጣለን ከሚበሉት ምግብ ጀምሮ። ምክንያቱም type 2 ስኳር ህመም ዋናው cause ኡ አመጋገብ ነው። ስለዚህ አመጋገባቸውን ስንለውጥ እዛም ላይ መመሪያዎች አሉን። አመጋገባቸው እኛ structured የሆነ ፕሮግራም ነው የምናወጣው። አሁን ለምሳሌ ቁጭ ብለን እናወራለን ከአንተ ጋር ስለ ስኳር ጀነራል ነገር ነው የምናወራው። እኛ ጋር ግን ሲመጡ meal plan ኣቸውን ሁሉ እኛ ነን ፕላን የምናደርገው። ቁርስ፣ ምሳ፣ እራት የሚበሉትን፣ exercise እንትን regimen ኣቸው እንቅስቃሴ ላይ supplement ያስፈልጋቸዋል ወይ እናውቃልና በብዙ ጥናቶች supplement ኦችም ሊረዱ እንደሚችሉ ይህን ሁሉ አንድ ላይ አድርገን ከዛ monitor እየተደረገ ስኳሩ እየተስተካከለ በተለይ A1C የሚባለውን ነው የምናየው። በ3 ወር፣ last 3 ወር ስኳር መጠናቸው on average ስንት ነው እያየን A1C እየተስተካከለ እየወረደ normal range ኡ ሲገባሳ መድኃኒቱን ያዘዘውስ ዶክተር ሆ ነው የሚለው ያለ። በጣም ይገርማሉ። ስለዚህ መድኃኒቱን reduce ያደርጋል ዶክተሩ። ይህ ደግሞ የሐኪም ቅዱስ ኃላፊነት ነው። Reduce እያደረገ ከሐኪሙ ጋር እየሰራን ነገሩን control ማድረግ ነው። ሌላ ነገር ደግሞ አለ እዚህ ላይ። ስለ ስኳር ስናወራ እኮ ደማችን ውስጥ ስኳሩ ከፍ ማለቱ ሳይሆን ዋና የሚያሳስበን ነገር ስኳር የሚያመጣው complication መዘዝ ነው። በአንደኛ ደረጃ heart attack፣ አጣዳፊ ልብ ድካም፣ ከዛ በኋላ ነው አይን፣ ኩላሊት ምናምን የሚመጡት ያለ። ስለዚህ እነዚህን በሽታዎች መከላከል መቻላችን ስኳሩን በመቆጣጠር መልካም ዜና ነው። መልካም ዜና ነው።
በጣም የሚደንቅ ነው። ስለዚህ በቃ ሰው እንደውም ብዙ ጊዜ በተደጋጋሚ ትላለህ፣ ዲቪዲም ሰራን ስትል ጤናችን በምርጫችን ነው። ስለዚህ አንድ ሰው ጤነኛ መሆን ከፈለገ ምርጫውን መቀየር ብቻ ነው የሚያስፈልገው።
That's it.
Okay፣ እስኪ ስለሱ ትንሽ ነገር በለን።
አዎ፣ ጤንነት ብዙ ጊዜ እንትን እንደ እድል ጉዳይ ነው እንላለን፣ እንደ እድል ጉዳይ እናያለን። ወይም ደግሞ ቅድም እንዳልኩት የእናቴ ቀሚስ አደናቀፈኝ፣ በቤተሰቤ ስላለ ምንም ማድረግ አልችልም ነው። ወይ ደግሞ አንዳንድ ጊዜ የፈጣሪ ቁጣ ነው እንላለን። ፈጣሪ ለበሽታ አይደለም ተያዝ፣ የጤንነት ፈጣሪ አይደለም፣ ጤንነት ነው የሚወደው። አካላችን ራሱ መታመም አይወድም። አካላችን ጤንነት ነው የሚወደው ያለ አይደለም። ለምሳሌ መተንፈስ ነው አለመተንፈስ ከባድ ከባድ አለመተንፈስ ከባድ።
አለመተንፈስ።
ስለዚህ በሽታ ከባድ ነው፣ መተንፈስ ቀላል ነው። ይህ ራሱ የሚያሳየ ምንድን ነው? ጤንነት ቀላል ነገር እንደሆነ ነው። ቅድም ደግሞ የጠቀስነው ነገር አለ አንድ፣ ምናልባት እሱ ላይ ወደኋላ ልመለስና ለምሳሌ አንተ ራሴን አመመኝ ብልህ ምን ታደርግልኛለህ?
ያው መድኃኒት ውሰድ ነው።
መድኃኒት ውሰድ ነው የምትለኝ አይደለም። ነገር ግን ለምሳሌ አስፕሪን ውሰድ ትለኛለህ ራሴን አመመኝ። ነገር ግን እኔ ራሴን ያመመኝ አስፕሪን ስላነሰኝ ነው? አይደለም።
አይደለም።
Aspirin deficiency አይደለም፣ ግን ውሃ ጠምቶኝ ሊሆን ይችላል ያለ።
ትክክል።
ስለዚህ የአካላችን ቋንቋ መስማት አለብን። ከተፈጥሮ ጋር አብረን መሄድ አለብን አይደለም። እና አንዳንዴ common sense ም ይረዳናል አይደል?
ትክክል።
ከእንስሳት ራሱ መማር አለብን እኮ ነው። You see፣ ከእንስሳትን ስንመለከት የዱር እንስሳት ምንላቸው እኛ የምንታመምባቸው ይሄ ተላላፊ ያልሆኑ በሽታዎች ምናምን አያውቁም እነሱ። ተፈጥሮ ውስጥ ነው የሚኖሩት ያለ። ፈጣሪ የመደበላቸውን ነገር ነው የሚበሉት ያለ። ተፈጥሮ space ውስጥ ይንቀሳቀሳሉ ያለ። ስለዚህ ነው ትንሽ ቆም ብለን ማሰብ አለብን ብዙ ነገር ላይ።
ከተፈጥሮ እስኪ እንደዚህ አሁን ስለ አመጋገብ አይደል የምናወራው? ብዙ ሰዎች ምን ይላሉ? ተፈጥሯዊ አመጋገባችን እኮ መሆን ያለበት ስጋ ነው። ስጋ የሚወዱ ሰዎች ሊሆን ይችላሉ። ለምንድን ነው የሚያነሱት? የሰው ልጅ አዳኝ ነበረ በፊት፣ ወይም ancestor ኦቻችን አዳኞች ነበሩ እና ስጋ መብላት ለእነሱ አልጎዳቸውም። ስለዚህ ተፈጥሮ መሆን ያለበት እሱ ነው ይላሉ። በሌላ ደግሞ ጽንፍ አይ አዝዕርት ነው መመገብ ያለብን፣ ፍራፍሬ ነው መመገብ ያለብን ደግሞ የሚሉም አሉ። እስኪ ስለዚህ ምን ትለናለህ?
አዎ፣ well፣ እዚህ ላይ ብዙ speculate ማድረግ እንችላለን። Ancestor ኦቻችን ምንድን ነው የሚበሉት ብዙ እንትን ነው። ነገር ግን አንዳንድ fact ኦችን እናውራ፣ fact ኦችን እናውራ። እኛ በተፈጥሮ በዲዛይን ስጋ ምንበላንን ነው ወይስ plant ምንበላንን ነው? አሁን anatomy ና የ physiology ውን እንመልከት። Yeah፣ ከ designer manual ማለት ነው። እና ጥርሳችንን ብንመለከት ጥርሳችን የአትክልት የሚበሉ ጥርሶች ነው። ስጋ የሚበሉት ጥርሳቸው እንዴት ነው? ሌላ ጊዜ በስዕል እናሳይ ይሆናል።
አይደለም?
እኛ አትክልት ምንበላ። ሁለተኛ ደግሞ ጨጓራችን ውስጥ ያለውን አሲድ መጠን እንመልከት። አሲድ መጠን ጨጓራችን አሲድ መጠን እንትኑ የሚያመነጨው የአትክልት በሊታዎች ነው። የአንጀታችንን ርዝመት እንመልከተው። አንጀታችን በጣም ረዥም ነው። ስጋ የሚበሉት አንጀታቸው አጭር ነው። You see? እና ብዙ እንደዚህ አይነት ነገሮችን መጥቀስ እንችላለን። ያለ ከ anatomy ና ከ physiology አንጻርም ስንመለከት እኛ አትክልት ለመብላት የተፈጠርን ነን። ሌላው ደግሞ ሌላ ነጥብ ላምጣ። በአሁኑ ጊዜ እኮ በርካታ ጥናቶች አሉ። በተለይ ጥቂት ጥናቶች ብጠቅስ Adventist Health Study number 2 ሁለተኛው ቁጥር ምንለው፣ EPIC Oxford ምንለው ከ500,000 ሰዎች በላይ ያጠቃለለ አውሮፓ ውስጥ የተደረገ ጥናት እና ሌሎችም ብዙ በርካታ ጥናት ሁሉም የሚያሳዩን የሚሰጡን መልስ አንድ አይነት ነው። ስጋ የማይበሉቱ ጭራሽ እንዲያውም vegan የሆኑቱ ከስጋ ከሚበሉቱ ሲነጻጸሩ እድሜያቸው ረዥም ነው። በብዙ በሽታዎችም አይጠቁም። ይሄኛውን በግልጽ የምናውቀው ነገር ነው። Blue zones የምንላቸው area ዎች አሉ። አምስት ቦታ ሰዎች ረዥም እድሜ የሚኖሩ 100 ዓመት normal የሆነበት blue zones የምንላቸው ጃፓን ውስጥ እንደ ኦኪናዋ፣ አሜሪካ ውስጥ Southern California ሎማ ሊንዳ አድቬንቲስቶች የሚኖሩበት፣ ከዛ ኢካሪያ ግሪክ ውስጥ፣ ሳርዲኒያ ጣሊያን ውስጥ እና South America ውስጥ ሌላ ቦታ። ለሁሉ አንድ common denominator ምንድን ነው? Plant based አመጋገብ ነው። ስለዚህ እናውቀዋለን። አሁን እውነቱን መናገር ነው ያለብን ነው። ስለ ሰው ህይወት ነው እናወራው።
የሚገርም ነው። ስለዚህ የሰው ልጆች አትክልት ለመብላት ስለተፈጠሩ ወደ ተፈጥሯዊ መስመራቸው መምጣት ቢችሉ ጤናቸው መጠበቅ ይችላሉ የሚል መደምደሚያ ነው የሚሰጠው።
For sure አትክልት ስንበላ ጤነኞች እንሆናለን። ስጋ፣ እንስሳት ተዋጽኦ እንትን ስንል በሽተኞች እንሆናለን። በቃ ይሄ እኮ simple እንትን equation ሆነ።
አሁን እኔም ቅድም ሳነሳልህ እንደነበረው አትክልት መብላት 5 ዓመት ሆኖኛል ከስጋ ጋር ከተነጣጠልን እና ሰዎች ምንድነው protein source ከየት ታገኛለህ የሚል ጥያቄ አለ። እስኪ እሱንስ?
እንደዛ ብዙ ጊዜ ይጠይቁኛል ሚዲያም ላይ live እንትን እና ምንድን ነው የምላቸው፣ ዝሆን ከየት አመጣ ፕሮቲኑን ነው የምላቸው። ዝሆን አካል ውስጥ፣ ወንዱን ዝሆን እንውሰድ። ወንዱ ዝሆን አካል ውስጥ ያለው የ body fat መጠን 8.5% ብቻ ነው። ሌላው muscle ነው። እድሜው ርዝመቱን ስንመለከት ረዥም ነው የሚኖረው። እሱ ብቻ አይደለም። Intelligence quotient ኡን ስንመለከት የአእምሮ ችሎታ smart አይደለም እንደ ዝሆን እናውቃለን። ስጋ በሊታዎቹ እንስሳት ተመልከታቸው፣ እድሜያቸው አጭር ነው። They're always stress ላይ ናቸው አይደለም እንዴ? Zoo park ውስጥ ተመልከት፣ ነብርና ዝሆን ወይም ደግሞ ሌላ እንትን አትክልት የሚበላ behave የሚያደርጉት አንድ አይደለም።
ትክክል ነው።
ስለዚህ ፕሮቲናችንን ከየት ነው? ስለ ፕሮቲን ስናወራ ስለምንድን ነው የምናወራው? ስለ amino acids ነው የምናወራው። Amino acids፣ quality የሆነ amino acids plant ውስጥ አለ ነው። በተቃራኒው እንደ methionine የመሳሰሉት አሚኖ አሲዶች ስጋ ውስጥ ያሉት ለካንሰር እንትን ለማድረግ ትልቅ ሚና የሚጫወቱ ናቸው። አይደለም? ስጋችንን እንዲያውም barbecue አረግን፣ smoked አረግነው፣ grilled አረግነው፣ carcinogenic cancer cause የሚያደርጉ agent ኦች እየፈጠርን ነው። እንደ heterocyclic amines የምንላቸው የዓለም ጤና ጥበቃ ድርጅቱ በግልጽ ያወራው ነገር ነው አይደለም እንዴ? ስለዚህ እዛ ላይ እውነት ለመናገር clear የሆነ picture ነው ያለን።
ስለዚህ ፕሮቲን ከአትክልት ውስጦች ሁሉ ከፍራፍሬም ከምንም ልናገኝ እንችላለን።
For sure የተመጣጠን እንትን ማድረግ ነው ያለብን ነው አመጋገባችንን አይደል? ለምሳሌ ይሄ አደንጓሬ የምንለው ወይም አባጮማ የሚባሉት ይሄ ምስር፣ ሽምብራ ምናምን ውስጥ በቂ በደንብ ፕሮቲን ያለው አመጣጥነን እስከበላን ድረስ። ስጋ ጭራሽ የማያበሉ ሰዎች አንድ የምንመክረው ነገር ምንድን ነው? Vitamin B12 እሱን በምግብ ማሟያ መልክ በ supplement መልክ እንዲወስዱ እንመክራለን። ከዛ በተረፈ ግን በሁሉ የጤና አንጻር excel የሚያደርጉት ስጋ የማይበሉ ናቸው።
ከባህሪ አንጻር እንደዛ ይባላል። ስጋ የሚበሉት aggressive ናቸው ይባላል። አትክልት ደግሞ የሚበሉት ከእንስሳት ተወስዶ እንደዛ።
በርግጥ ስጋ የሚበሉና በጣም friendly የሆኑ ብዙ ጓደኞች አሉ። ነገር ግን ጥናቶች የሚያሳዩ፣ አሁን ጥናቶችን ልጥቀስ። ውጭ ሀገር የተደረጉ ጥናቶች አሉ። በተለይ anti social behavior ውስጥ የሚሳተፉ ወጣቶች፣ gangsters ምናምን የሚደባደቡ፣ ምግባቸውን ስለውጥ ወንጀል ይቀንሳል። አዎ፣ በእስረኞችም የተደረጉ ጥናቶች አሉ። እንደዛ ምግባቸውን ስለውጥ ወንጀል ይቀንሳል። ይህ ማለት ምንድነው? የምንበላው ምግብ brain chemistry ያችንን ይለውጣል ነው፣ የኬሚካል ውህደቱን። እዛ ላይ ትልቅ ትልቅ እንትን ነው ሚስጥር ነው ያለው።
ደግሞ በተደጋጋሚ እንትንም ስትል ሰምቼሃለሁ። የሰው ልጅ በጥርሱ መቃብሩን ይቆፍራል።
እሱ እውነተኛ አባባል፣ የሰው ልጅ በጥርሶቻቸው የራሳቸው መቃብር ይቆፍራሉ ይባላል። Quote አድርጌ ነው እሱን። ሌላው ደግሞ የምትበሉት ምግብ፣ አን ዊግሞር የሚባሉ ሴትዮ ናቸው። የምትበሉት ምግብ ወይ ቀስ ብሎ የሚገድላችሁ መርዝ ነው ወይ መድኃኒት ነው ነው። የሕክምና አባት ሃይፖክራቲስ ራሱ፣ የ modern ሕክምና አባት፣ ከክርስቶስ ልደት በፊት የተናገረው ነገር የምትበሉት ምግብ መድኃኒታችሁን፣ መድኃኒታችሁ ደግሞ የምትበሉት ምግብ ይሁን ብሎ ተናግሯል። ስለዚህ እዛ ላይ ብዙ እውነት ነው ያለው ነው። ብዙ እውነት ነው ያለው። እኛን ለምግብ መስጠት የሚገባንም ቦታ እየሰጠነው አይደለም። አንዳንዱ በልቼ ልሙት ይላል፣ መሞት አይቀርም ይላል።
እውነት ነው። ብዙ ሰው ይላል እንደሱ፣ ነገ ልሙት ልዳን አላቅም፣ ስለዚህ ለምን በልቼ አልሞትም የሚል አለ። ግን ከኖረ ደግሞ ጤነኛ ሆኖ ቢኖር ጥሩ ነው አይደል?
አንድ የታወቀ ዶክተር አሜሪካ ውስጥ ያለው ነገር አለ። መሞት አይቀርም፣ ሁላችን እንሞታለን አለ። ነገር ግን በራሴ ጥፋት መሞት አልፈልግም ነው ያለው።
ትክክል።
ምክንያቱም ይህን አንዳንድ ነገሮች አሉ። አሁን አራት ነገሮች አሉ። ብዙ ጊዜ ሚዲያም ላይ እናገራለሁ። ከፈጣሪ ልክ እንደ አደራ የተቀበልነው አንደኛው አካላችን ነው፣ አደራ ነው። ሁለተኛው ደግሞ ንብረታችን ገንዘባችን ነው። ሶስተኛው ጊዜያችን ነው። ሌላው ደግሞ ተፈጥሮ ነው። ሁሉም አደራ ነው። ተፈጥሮ መንከባከብ ሁሉ አደራ ነው። ይሄ stewardship የምንለው ነው።
ስለዚህ እነዚህን ነገሮች መንከባከብ፣ ራሳችን መጠበቅ፣ ጤናችን መጠበቅ፣ ሀብቶቻችን መጠበቅ እድሜያችን ያረዝማሉ ማለት እንችላለን።
ቅዱስ ኃላፊነት ነው። For sure.
ትክክል።
ደግ መሆን፣ ለሰው ሀሳቢ መሆን፣ ቅድም ያወራነው mind body connection፣ መተሳሰብ፣ መፋቀር፣ hug መደራረግ። እንዲያውም interesting ነገር ልንገር ለተመልካቾቻችንም፣ naked mole rats የሚባሉ አይጥ ዘሮች አሉ። Naked mole rats እና በ East Africa ውስጥ በጣም ብዙ ናቸው ያሉት። እና ሳይንቲስቶችን እንትን ያስገረመው ነገር ሌሎቹ አይጦች rodents ምንላቸው እስከ 2 ዓመት ነው የሚኖሩት። እነዚህ naked mole rats ምንላቸው ግን እስከ 30 ዓመት ይኖራሉ።
ምንድን ነው ልዩነቱ?
ጥያቄው እሱ ብቻ ሳይሆን በካንሰር፣ በልብ በሽታ ምናምን የሚባል መጠቃት አያውቁም፣ አይጠቁም እነዚህ naked mole rats። ስለዚህ ሳይንቲስቶች አሁን ብዙ እያጠኑ ነው። አንደኛው እንደ hypothesis ያቀረቡት ምንድነው? Naked mole rats እንትን ውስጥ ነው፣ መሬት ውስጥ ነው፣ እንትን ጉድጓድ ውስጥ ምናምን ነው የሚኖሩት ያለ። ሲኖሩ ግን ሁሉ ጊዜ በቃ ተነካክቶ ነው፣ ተጠጋግቶ ነው፣ በቃ እንደዚህ እንትን ያ እና እሱ ሊሆን ይችላል ለእድሜያቸው እንትን ነው። አሁንም ስለ mind body connection ነው የምናወራው አይደለም። ደስተኛ ስንሆን፣ ለሰው አሳቢ ስንሆን፣ ደግ የምናደርግ ከሆነ፣ ሰው መርዳት ምንሆን ከሆነ፣ ያን ጊዜ ስንነካካ፣ hug ስንሰጣት፣ ስንፈቃቀር ያን ጊዜ የደስታ ሆርሞኖች ይወጣሉ። Endorphin፣ oxytocin፣ serotonin የምንላቸው። እነሱ ደግሞ የ immune system ኣችንን ያጠነክራሉ። ቅድም አውርተናል ስለ ካንሰር ማለት የአካል በሽታን የመከላከል ኃይል ይጠነክራል ነው።
ትክክል።
በተቃራኒው ቁጠኛ ምንሆን ከሆነ፣ ዘራፍ ምንል ከሆነ፣ ቂመኛ ምንሆን ከሆነ፣ ይቅርታ ማናደርግ ከሆነ ያን ጊዜ ደግሞ በተቃራኒ stress ሆርሞኖች ነው የሚወጡት ያለ አይደለም እንዴ? እንደ cortisone የመሰሉት፣ አድሬናሊን፣ እሱ ደግሞ immune system ኣችን ይገላል ነው።
ያዳክማል።
እንዲያውም ስፖርት የሚሰሩ ሰዎች እኮ፣ ጂም የሚሄዱ ሰዎች ተጨናንቃችሁ stress ውስጥ ሆናችሁ ጂም ባትሄዱ ይሻላል ነው የምላቸው ያለ። ምክንያቱም stress ፈጠርን ማለት እንደገና ክብደታችን በቀላሉ እንትን አይቀንስም ማለት ነው። የተያያዙ ናቸው።
ስለዚህ ኬሚካላችን ሰውነታችን ውስጥ የሚፈጠረው ኬሚካል በ stress እና ወይም ደግሞ በተቃራኒው በደስታ ምክንያት የሚመጡ ነገሮች አሉ።
For sure። ምክንያቱም ሀሳብ ራሱ ኬሚካል ውህደታችን ይለውጣል። መጥፎ አሰብኩ ማለት የኬሚካል ውህደቴ ተለወጠ። ኬሚካል ውህደቱ ሲለወጥ ደግሞ እንደገና physiology ያችን ላይ እንትን impact አለው። ስለዚህ የምናስበውም ሁሉ ወሳኝ ነው ማለት ነው።
ቆይ፣ አሁን ቅድም አሜሪካን ሀገር research ኖሮ አመጋገባቸውን በመቀነስ፣ አመጋገባቸውን በማስተካከል ወንጀል እንዲቀንስ ተደርጓል የሚል ነገር አንስተህልኝ ነበር።
ውጭ ሀገር ጥናቶች አሉ።
እና እንደዚህ ሲሆን ምን አስታወስኩኝ፣ እኛ እርስ በርስ ማለት ሰው እርስ በርሱ ብቻ ምንሰማው ነገር አለ። ምናልባት አመጋገባችን በማስተካከል እነዚህ ነገሮች ይቀነሱ ነበር ማለት እንችላለን።
Probability is high። ምክንያቱም እንዳለ የምንበላው ምግብ ኬሚስትሪያችንን ይለውጣል ካልን ሁሉ ነገር ላይ impact ይኖረዋል ነው።
ትክክል።
እንዲያውም ሰነካ የሚባል እንትን በ Roman Empire ጊዜ የነበረ ፈላስፋ የተናገረው ነገር ምን አለ? የሰው ልጆች አለ፣ የሰው ልጆች እንስሳትን ገድለው መብላት እስካላቆሙ ድረስ ጦርነት አይጠፋም አለ።
ምን ማለት ይሆን?
ማለቴ ርህራሄ ያስፈልጋል ማለት ነው። በርህራሄ፣ ይቅርታ በማድረግ፣ በመተሳሰብ፣ you see፣ በመጨባበጥ፣ hug በመሰጣጠት you see፣ ያን ጊዜ more ጤናን ነው እንትን የምናደርገው ነው አይደለም እንዴ? መጽሐፍ ቅዱስም ውስጥ ይላል ደስተኛ ልብ እንደ መድኃኒት ነው ይላል፣ ሐዘን ግን አጥንትን ታደርቃለች ይላል። ስለዚህ ሁሉ ነገር ላይ ሚስጥር ነው ያለው። ስለዚህ መረጋጋት አለብን ነው። የጥሞና ጊዜ ያስፈልጋል። አሁን እኮ ሩጫ ሁሉ ቀጠልን፣ stress በዚህ በዛ በኩል ጸጥ ማለት፣ በባዶ እግራችን አፈር ላይ መቀመጥ፣ ሳር ላይ መቀመጥ፣ ከተፈጥሮ ጋር እንትን ማለት አስፈላጊ ነገር ነው።
የሚገርም በጣም ዶክተር፣ በጣም በጣም እናመሰግናለን። ጥሩ ነገር share እያረከን ነው እና ያለው የሌላ ስታነሳ የሰማሁት ነገር ምንድን ነው? ተፈጥሯዊ ሐኪሞች አሉ፣ ሰውነታችን ውስጥ ሊሆኑ ይችላሉ ያለ የተሰጠ ተፈጥሯዊ ሐኪሞች አሉ ብለህ በቁጥር ሁሉ እየጠቀስክ ስትናገር ሰምቼሃለሁ። እና እስኪ ስለ እነሱስ ደግሞ ለአድማጮቻችን ለተመልካቾቻችን ምን ትላለህ?
ሰባቱ የተፈጥሮ ሐኪሞች ምላቸው ናቸው። እሱ ያው እኔ የፈለሰፍኩት፣ እኔ የጀመርኩት ነገር ሳይሆን በዚህ ዙሪያ ጠለቅ ብዬም አንብቤዋለሁ፣ interesting ነገር ስለሆነ። ስለዚህ ከነዚህ ውስጥ አንደኛ ምግባችን ነው አይደለም? ተፈጥሯዊ ምግባችን ላይ ቅድምም ጠቅሰነዋል። ምግባችን በምግብ ፍራፍሬ፣ ምግብ አታክልት፣ ባልተፈተገ የእህል ሰብል ላይ ያተኩር ይሁን። ከእንስሳት ተዋጽኦ እየራቅን እንምጣ ነው። ሌላው ደግሞ ብዙ ጊዜ የምለው ነገር አለ ሚዲያው ላይ፣ ሞት ድስት ውስጥ ነው ያለው እላለሁ።
ልክ ነው።
ሞት ድስት ውስጥ ነው። ይህ ማለት ምንድነው? የምንበላው ምግብ ሁሉ ቀቅለን ጠብሰን ምን ብለን የምንበላ ከሆነ አብዛኛው ጊዜ የሞተ ምግብ ነው የምንበላው ነው።
Simple አሁን common sense ላምጣ። አንድ ገበሬ በቆሎውን ቀቅሎ ቢዘራው ምርት ያገኛል? ቢተክለው አያገኝም። ለምንድን? ሞቷል።
ገሎታል።
ሞቷል። በቃ እዛ ውስጥ ያለው living molecules ምንላቸው እነዛ electrons እነዚህ ሞተዋል፣ ጠፍተዋል ነው።
Interesting.
It's interesting። ምግብ information ነው፣ energy ነው መብላት ያለብን ነው። በኋላ እንዲያውም የሚገርም ታሪክ እነግርሃለሁ። የአንድ ሴትዮ እንዳረሳው እንዲያውም አሁን ልንገርህ፣ አሁን ልንገርህ ወይስ ሌላ ቀን ልንገርህ?
አሁን አይ ንገረኝ።
እና ጃነት መሬ የሚባሉ ሴትዮ ናቸው። የኒውዚላንድ ሴትዮ ናቸው። You can Google, you can እንትን የጻፉትን መጽሐፍ አለ፣ ማንበብ ይቻላል። ማንም ሰው ማየት ይችላል። እኚህ ሴትዮ I think ከ50 ዓመት ውስጥ እያሉ ነው መሰለኝ የጡት ካንሰር ይዛቸዋል። የጡት ካንሰር እና stage 4 aggressive የሆነ የጡት ካንሰር ነው። ዶክተር ጋር ሲሄዱ ዶክተሩ okay 6 ወር ነው ቢኖሩ፣ ግን መድኃኒት ካስጀመርነው chemo፣ radiation ያን ጊዜ እስከ አንድ ዓመት ሊኖሩ ይችላሉ። ሴትዮዋ አንድ ዓመትም ብዙ አይደለም ብሎ thank you ብሎ ነው የወጡት። እንደወጡ ግን አኗኗር ዘይቤያቸውን ለወጡ። Okay፣ ይህ ማለት አሁን እንግዲህ ለተመልካቾቻችን chemotherapy ም radiation ም አያስፈልግም ማለት አይደለም። እሱም ከዶክተሮቻቸው ጋር እየተመካከሩ ትክክለኛ ነገር እንዲያደርጉ እንመክራለን ያለ። ግን እኚህ ሴትዮ የለወጡት አንደኛ አመጋገባቸውን ነው። አመጋገባቸውን ሲለውጡ ልክ እሳት ያልነካው ነገር ብቻ ነው መብላት የጀመሩት ያለ ፍራፍሬ፣ ቅጠላ ቅጠል፣ ጥራጥሬ በበቁልት መልክ ብቻ እሳት ያልነካው እና እንቅስቃሴ ጀመሩ። ከ6 ወር በኋላ ተመልሶ ሄዱ። ተመልሶ ሲሄዱ 100% cancer free ነበሩ በ6 ወር ውስጥ።
በ6 ወር ውስጥ?
አዎ። የኛው እንዴት ይሆናል ምናምን ብዙ እንትን ብዙ ሰዎች አእምሮ እንትን ሊመላለስ ይችላል። ነገር ግን ይሄ ብቻ አይደለም፣ ብዙ case ኦች እናውቃለን። Spontaneous cancer regression ወይም radical cancer remission የሚባል ነገር አለ። ሐኪሞች 3 ወር 6 ወር ቀራችሁ ብለው ሲያሰናብቷችሁ ምንም ማድረግ አንችልም። ከ3500 በላይ case ኦች document ያደረገች ዶክተር አለች አሜሪካ ውስጥ መጽሐፍ ጽፋ። Yeah፣ ስለዚህ እንዴት ሊሆን ይችላል? ሊሆን አይችልም አንበል፣ ሊሆን ይችላል ያለ ብዙ ያልደረስንበት ነገር አለ። እቺ ሴትዮ ግን ዘጠኝ ነጥቦች ይዛ ነው የመጣችው። Common denominator እንዴት ሊሆን እንደቻለ። ወደ ሴትዮዋ እንመለስ እና ሴትዮዋ ከ6 ወር በኋላ she was 100% cancer free። የሚገርመው ነገር በ68 ዓመታቸው፣ በ69 ዓመታቸው ከባላቸው ጋር Guinness Book of Record ውስጥ ገቡ። እኚህ ሴትዮ በምንድን ነው የገቡት? አንድ ዓመት ሙሉ 366 ቀን በየቀኑ ማራቶን ሮጡ።
በእውነት?
For sure. This is too good to be true. You see? እና ሲጠይቋቸው ምንድን ነው ሚስጥሩ ምናምን ሲሉ ቀላል መልስ the food, the food, energy ነው ምግብ። ፈጣሪ እንደዛ ከፀሐይ እንትን energy ነው መብላት ያለብን ነው። ቀቀልነው ጠበስነው የሞተ ምግብ ነው።
Energy ውን ነው የምንገለው።
ህይወት የሚገኘው ህይወት ካለው ነገር ነው። ስለዚህ እዛ ላይ አንደኛ አመጋገባችን እንደዚህ ሲሆን፣ ሁለተኛ እንቅስቃሴ እናርግ፣ እንቅስቃሴ እናርግ። ያለበዚያ እኮ እየወፈርን እንመጣለን። በሽታዎች ሁሉ እንትን ነው የምናደርገው አይደል? እንቅስቃሴ። ሌላው ፀሐይ ጨረር ነው። ፀሐይ ጨረርም ይሄ vitamin D እኛ ሀገር almost 13 months of sunshine ቆንጆ ሀገር ውስጥ ነው ያለ ነው። ፀሐዩ አለች። ነገር ግን vitamin D ብንመለከት 95% በላይ ሰው vitamin D deficient ነው፣ እጥረት አለው። ሁለት ምክንያት፣ አንደኛ ፀሐይን እንፈራለን ያለ ፀሐይ ትንሽ እንዲህ ጃንጥላ ይዘን እንወጣለን። እንዲህ ጃንጥላ ምን ያስፈልጋል ነው የምለው። እሺ፣ ሁለተኛ ደግሞ አካላችን ብዙ expose አናረግም። ሌላው ደግሞ ሜላኒን የሚባል pigment አለ፣ ጥቁር color የሚሰጠን። እሱ ይሄ የፀሐይ ጨረር UVB የምንለው እንዳይገባ እንትን ስለሚል ከነጮቹ የበለጠ ብዙ መሞቅ አለብን። ስለዚህ ፀሐይ ወዳጃችን ናት፣ ጠላታችን አይደለችም ነው። ሌላው እሱ ነው። ሌላው ውሃ ነው። እነዚህ የተፈጥሮ ሐኪሞች ስለሱ ነው የምናወራው። ውሃ አካላችን 60-70% ውሃ ነው። ካልጠማኝ ውሃ አልጠጣም ይሉኛል አንዳንዱ ሰዎች። አንዳንዱ ሰው ደግሞ ጠማን ማለት እኮ የጥማት ስሜት ተፈጠረ ማለት አካላችን ውሃ በማጣት ኡኡ እያለ ነው፣ አቤቱታ ያቀረበ ነው። ስለዚህ መጠጣት አለብን ነው። ቢያንስ 8 እስከ 10 ብርጭቆ እንደ አየሩ ጸባይ መጨመር እንችላለን። ይሄም ወሳኝ ነው። Neglect ማድረግ የለብንም። አንድ የታወቀ ዶክተር የጻፈው መጽሐፍ አለ። የመጽሐፉ አርዕስት አልታመምኩም ውሃ ጠምቶ ሆኖ ነው የሚለው። ለምንም አይነት በሽታ ሴሎቻችን ውሃ ካነሳቸው can imagine ውሃ ነና።
ልክ ነው።
ስለዚህ ውሃ ወሳኝ ነው። ሌላው ንጹህ አየር ነው። ንጹህ አየር ሁልጊዜ indoor ውስጥ መሆን ንጹህ አየር በተለይ ጫካ አካባቢ፣ ዛፍ ያለበት አካባቢ፣ ውሃ ያለበት አካባቢ ትልቅ ፈውስ ነው ያለው።
ትክክል ነው።
የጃፓኖች የጃፓን ዶክተሮች prescribe የሚያደርጉት አንደኛው forest bathing የሚባል ነገር ነው። ጫካ ውስጥ እንዲሄዱ patient ኦቻቸው ጫካ ውስጥ ስለሆን፣ ውሃ አካባቢ ዛፍ መካከል ስለሆን natural killer cells የምንላቸው ካንሰርን የሚዋጉ ሴሎች ቁጥራቸው ይጨምራል ያለ። ይሄ ሁሉ ከፈጣሪ ፋርማሲ ነው፣ አይደለም?
የሚገርም ነው።
በጣም የሚገርም ነገር ነው። ስለዚህ ንጹህ አየር ጋር negatively ionized የሆነ አየር ነው የሚወጣ። ከተማ ውስጥ መኪና ምናምን positively ionized ነው። አንደኛውም ለካንሰር አይነት በሽታዎች መባባስ አንደኛው የከተማም ኑሮ ነው፣ አይደለም እንዴ? እሱ ሌላው ደግሞ እረፍት ነው። እረፍት ማድረግ አለብና ቆንጆ ምግብ በልተህ ቅድም ያለውን አይነት እንቅስቃሴን አድርገህ፣ ነገር ግን ውይ ስሰራ ነው ያደርኩት አንድ ሰዓት አልተኛውም ካልከኝ እያፈረስነው ነው።
ትክክል ነው።
አካላችን 90% ኡን regenerate የሚያደርገው የሚያድሰው ስንተኛ ነው። ስለዚህ ማታ ፀሐይዋ ስትጠልቅ ለመብላትም ወይም ደግሞ ቲቪ ለማየት እንትን ለማለት አይደለም፣ ለመተኛት ነው ፕሮግራም እንዲሆን ነው። ስለዚህ ለዛም ደግሞ interesting ብዙ fact ኦች አሉ፣ አይደለም?
እንቅልፍም ነው ማለት ነው ሌላኛው።
እንቅልፍም ወሳኝ ነገር ነው። እንቅልፍም ወሳኝ ነገር ነው። ሌላው ቅድም እንደጠቀስኩት ጤነኛ የሆነ አመለካከት፣ አስተሳሰብ፣ positive የሆነ እንትን you see፣ ያለበለዚያ እሱ ደግሞ ከውስጥ የሚበላን ነገር ደግሞ እሱ ደግሞ really ለብዙ የጤና ችግር ያጋልጠናል። አንዳንድ ጊዜ እኮ በመቆጣት ብቻ፣ ስለተናደድን ብቻ you can have a heart attack።
ልክ ነው።
ይሄኛው psychocardiology የምንለው ነገር ነው። Structurally ምንም አይ ችግር የለውም ልብ ውስጥ፣ ግን ሰውየው heart attack ይዞታል ያለ ያን stress ሆርሞኖች እንትን ስለሚሉ የደም ስሮቹ ይኮማተሩና you can እንትን blood pressure shoot አድርጎ በአንድ ጊዜ you can have stroke፣ አይደለም እንዴ? ስለዚህ እነዚህ ነገሮች ወሳኝ ናቸው። እጃችን ላይ ያሉ ምንም አይነት እዚች ምድር ላይ እስካሁን የተሰራ አለ የምንለው መድኃኒት የማይወዳደርላቸው እውነተኛ የፈውስ መንገዶች ናቸው።
በጣም የሚገርም ነው። ሌላው ደግሞ ስለ psychoneuroimmunology እስኪ ስለ አሁን positive thinking ይባላል ብዙ ጊዜ፣ እኛም ደግሞ ስልጠና የምንሰጥበት ነገር ነው። በተወሰነ መንገድ abuse የሆነ ወይም ደግሞ misunderstood የሆነ ይመስለኛል። አሁን ቅድም ስታነሳ negative ነገር ማስብ ሳስብ negative ኬሚካሎች እነ cortisone የሚወጡ ከሆነ፣ positive ነገር ደግሞ ማስብ ከሆነ እነ endorphin፣ serotonin የሚወጡ ከሆነ፣ ሀሳባችን በመቀየር ወይም አሁን እንዳልከው positive thinking በማድረግ አካላችን ጤና መጠበቅ ይቻላል ነው። እንደዛ ከሆነ እስኪ ትንሽ ንገረን አሁን ስለ psychoneuroimmunology።
Psychoneuroimmunology እንግዲህ ከሶስት ቃላት እንትን ያለ ነው። አንደኛው psycho psyche፣ neuro የነርቭ ስርዓት፣ immunology ደግሞ የአካል በሽታን የመከላከል ኃይል ነው። ስለዚህ የምናስበው ሀሳብ በነርቭ ስርዓት በኩል እንደገና immune system ኣችን ላይ impact አለ ነው። የተያያዙ ነገሮች ናቸው። ስለዚህ የፈለግኩትን ማሰብ እችላለሁ፣ እንደፈለግኩት እንትን የሚባል ነገር የለም ነው። ዋጋ ያስከፍላል ነው ያለ። ስለዚህ ውጤቱን ደግሞ ረዥም ጊዜ በኋላ የምናየው ሳይሆን short term የምናየው ነገር ነው። ስለዚህ ሀሳብ የምንለው ነገር ራሱ abstract ነው፣ አይደለም እንዴ? ሀሳብ ግን በሌላ መንገድ ደግሞ abstract አይደለም። የኬሚካል ውህደትን ሲለውጥ እናየዋለን፣ አይደለም እንዴ? ስለዚህ እነዚህ የተያያዙ ነገሮች ናቸው።
በጣም የሚገርም ነገር ነው። አሁን ሁለት ነገር በጣም ሲገርመኝ ነበር። አንደኛው ምግብ energy ነው፣ information ኑን ነው የምንበላው እያልክ ነበር እና ይሄኛውን በደንብ ትንሽ ብታሰምርልኝ ደስ ይለኛል። አድማጮቻችን ይሄ ለመሰለ አሁን ሁለት ነገር፣ አንደኛ ሳናበስል አብስለን በላን ማለት ገለን በላን ማለት ነው እያልን ነው፣ አደለ? ደግሞ ሳናበስል ከበላን ደግሞ energy ውን ነው የምንበላው፣ እሱ ደግሞ ህይወት ነው የሚሆነን ነው። ህይወት የሌለው ነገር ህይወት አይሰጠንም ነው፣ አደለ? ስለዚህ እስኪ እሱ ላይ ትንሽ ብታሰምርልን።
በእርግጥ እንደ አንዳንድ የምግብ አይነቶች አሉ። ትንሽ ሞቅ ስናረጋቸው፣ ስናበስላቸው more ንጥረ ነገሩን አካላችን የማዋሃድ ችሎታው ከፍ የሚል፣ አይደለም። ለምሳሌ ቲማቲም ስንለው፣ ለምሳሌ ቲማቲም ሞቅ ሲል lycopene የሚባል ነገር አለው። ስለዚህ ያን ጊዜ አካላችን more ይሄን lycopene እንትን ይጠቀማል ነው። ስለዚህ አንዳንድ የምግብ አይነቶች አሉ። ግን in general ግን ካየነው አንዳንድ ጊዜ ጥራጥሬ እንዴት ልብላ ይሉኛል ሰዎች። ጥሬ ብላ፣ በቆልት እናድርገው ነው። Sprouts በቆልት ስናደርገው የቫይታሚን መጠኑን በስንት ጨመርን ማለት ነው። ስለዚህ ብዙ መንገዶች አሉ እንትን የምናደርግበት። ይህ ማለት እሳት የነካው ነገር ጭራሽ መብላት የለብንም ማለት አይደለም። ነገር ግን አልፎ አልፎ fresh ነገር ባንበላ፣ የሰው ልጅ ባይበላ እድሜው እንደዚህ አይረዝም ነበር። ስለዚህ ወሳኝ ነው፣ የምግባችን የአመጋገባችን ስርዓት ውስጥ ይህም ይካተት እያልኩ ነው። ፍራፍሬ ለምሳሌ እኛ ጋር የሚመጡ ሰዎች lifestyle assessment ስናደርግ ወይም nutritional diagnostic ስንወስድ ስንጠይቃቸው ፍራፍሬ ትበላላችሁ ወይ፣ በቀን ስንት ፍራፍሬ ትበላላችሁ ላለ አንዳንድ ጊዜ ፍራፍሬ ነው የሚሉኛል። ጭራሽ አንበላም የሚሉኝ አሉ። ነገር ግን ስታቲስቲክሱ ጥናቱ የሚያሳየን በዓለም ውስጥ በአንድ ዓመት በቂ ፍራፍሬ ብቻ ስላልበሉ የሚሞቱ ሰዎች ቁጥር ከ5 ሚሊዮን ይበልጣል። ፍራፍሬ ስላልበሉ ብቻ። ጨው ደግሞ ያለ አግባቡ abuse ከማድረጋቸው የተነሳ የሚሞቱ ሰዎች ከ4 ሚሊዮን ይበልጣል ያለ። ስለዚህ ይህ ነው። ሌላው ነጥብ እኮ simple ነገር የምንላቸው እኛ ሀገር እኮ እንደ የድሃ ምግብ እንላለን አንዳንድ ጊዜ እኮ እነዚህ እንትኖች ምናምን፣ ፈውሱ እዛ ውስጥ ነው ያለው፣ ጥቅሙ እዛ ውስጥ እኮ ነው ያለው አይደለም እንዴ? እና እንዲያውም የሚገርም ታሪክ ልንገር እዚህ ላይ አያይዤ፣ I think ለተመልካቾችም interesting ነው የሚሆነው። በእንግሊዝ ሀገር ውስጥ I think ከተወሰኑ ዓመታት በፊት አንድ ቶማስ ፓር የሚባሉ ሰውዬ ነበሩ። ቶማስ ፓር ሰውየው 152 ዓመታቸው ነበር። 152 ዓመታቸው፣ እውነተኛ ታሪክ ነው። አሁን እኮ እንግሊዝ ሀገር የሚሄድ ሰው እዛ ዌስትሚኒስተር አቤ የሚባል የመቃብር ቦታ አለ። እዛ መቃብር ቦታ ሄዶ የቶማስ ፓርን መቃብር ማየት ይችላል።
እና ቅርስ ሆነዋል ማለት ነው።
ቅርስ ሆነዋል for sure። እና ሰውየው vegetarian ነበሩ፣ simple ገበሬ ነበሩ። ኋላ አንድ የንጉስ ቤተሰብ የሆነ ሲዞር አገሩን ሲጎበኝ ቶማስ ፓር ወዳሉበት መንደር ይሄዳል። እና እንጂ ቶማስ ፓር 152 ዓመት የሆናቸው ናቸው ተብሎ ሲነገረው ይመለስና King Charles the First ነበሩ ንጉስ፣ እና ንጉስ ሆይ በአንተ መንግስት እኮ እንደዚህ አይነት እንትን እድሜ ያላቸው ሰው አሉ ይባላል። ከዛ ንጉሱ ያስጠራቸዋል ወደ ቤተ መንግስት። እሳቸውም ያው ንጉሱን አክብረው ይመጣሉ ቤተ መንግስት። አሁን ቤተ መንግስት ሲመጡ ትልቅ ድግስ ያደርጋል። ይቀበል አይደለም? እና ሰውየው ንጉሱን በማክበር በልቶ የማያውቁትን ነገር በሉ። በዛ ማታ መት የሚጠጣውም ጠጡ። በዛኑ ማታ እዛው ቤተ መንግስት ሞቱ። አሁን የሚገርመው ነገር ያን ጊዜ ንጉሱ kind of guilty እንትን እና ዶክተር ዊሊያም ሃርቬ የተባሉ circulation ያገኙ የታወቁ ዶክተር ነበሩ እንግሊዝ ሀገር። እሳቸውን ያስጠሩና አስክሬናቸው እንዲከፈት ይባላል። Autopsy የሚባለው። አስክሬናቸው ከፍቶ ዶክተሩ በጥንቃቄ፣ ታወቅ ዶክተር፣ በጥንቃቄ ሲመለከቱ በመጀመሪያ የእንትን የልባቸውን ደም ስር ነው የከፈቱት እና ሲመለከቱ ደም ስሮቻቸው ልክ እንደ ህፃን ልጅ ንጹህ ደም ስሮች ናቸው። የሆነ አባባል አለ፣ "You're only as old as your arteries"፣ የሰው ልጅ እድሜ እንደ ደም ስሩ እድሜ ነው ይባላል። ደም ስራቸው ልክ እንደ ህፃን ልጅ ደም ስር ነው። ኋላ ይሄ death certificate አለ አይደል? የመጨረሻ የሞት እንትን ላይ እሱ ላይ ሲጽፉ ምን ይላሉ? "Mister Parr, he died prematurely"፣ ያለ እድሜያቸው ተቀጩ አይነት ነገር።
የሚገርም።
You see፣ ይሄ የሚያሳየን ምንድን ነው? አካላችን ፈጣሪ በውስጡ ያስቀመጠው ትልቅ potential አለ ነው። Blue zones ቅድም የጠቀስኳቸው ኦኪናዋ፣ ሎማሊንዳ ምናምን ያሉት እነዛም ሰዎች በተአምር አይደለም፣ በአኗኗር ዘይቤያቸው እንትን በማድረግ ነው እዚህ ደረጃ ላይ የደረሱት። ስለዚህ ብዙ
ስለዚህ ህይወት ውስብስብ አይደለም እኮ ማለት ነው።
It's not, it's not። ውስብስብ እናደርገዋለን፣ ውስብስብ እናደርገዋለን። It's not።
ግን ዶክተር አሁን ተመልካቾቻችን እንትን ሊጠይቁ ይችላሉ። ቆይ ዶክተር ዳዊት ግን ምንድን ነው የሚበላው? ለምን good looking፣ እኔ የዛሬ ስንት ዓመት አይቼሃለሁ ስንተዋወቅ ያኔና ያው ነህ እንደዛው ነው። ምናልባት 10 ዓመት ሊሆነ ግን ምንም ለውጥ የለህም እና ምንድን ነው የሚበላው?
ይሆናል።
ትንሽ እሱንም share ብታደርገን።
አዎ፣ እንግዲህ ቅድም አንተም ስለ ራስህ ጠቅሰሃል። እኔ more vegetarian, more kind of vegan ነኝ። Yeah, vegan ማለት እንግዲህ ጠቅላላ ከእንስሳት ተዋጽኦ ብዙ የራቁ ሰዎች ናቸው vegan የማይጠቀሙ።
እንቁላልም ምንም ምንም ምንም።
እንቁላል የሚበሉ፣ ወተት የሚጠጡ፣ ስጋ የማይበሉቱ ovo lacto vegetarians ይባላሉ። ከዛ ደግሞ እንቁላል፣ ወተት የማይጠቀሙ፣ ስጋ የማይጠቀሙ፣ አሳ የሚጠቀሙ ደግሞ pesco vegetarians የሚባሉ ናቸው። Pesco ሌሎቹ ስጋ የሚበሉ ናቸው። Adventist Health Study ቁጥር 2 የሚባል አለ። National Institute of Health NIH አሜሪካ ውስጥ ፋይናንስ ያደረገው ጥናት ነው። ይሄ ጥናት በጣም አስገራሚ ውጤት ነው ያሳየን እና በሰባተኛ ቀን አክባሪ አድቬንቲስቶች መካከል ስጋ የሚበሉ አሉ፣ Yeah፣ ከዛ ደግሞ አሳ የሚበሉ፣ ሌላ ስጋ የማይበሉ፣ ወተት፣ እንቁላል ምናምን የማይጠቀሙ አሉ፣ ሁለተኛ group። ከዛ ሶስተኛ group ደግሞ አሳ የማይበሉ፣ ምንም አይነት ስጋ የማይበሉ ግን ወተት፣ እንቁላል የሚጠቀሙ አሉ። አራተኛዎቹ ደግሞ vegan የምንላቸው ምንም አይነት የእንስሳት ተዋጽኦ የማይጠቀሙ። ይሄ ጥናት ያሳየው ምንድን ነው? ጭራሽ የእንስሳት ተዋጽኦ የማይጠቀሙቱ ናቸው ከውፍረትም አንጻር ብናየው፣ ከስኳር ህመምም፣ ከካንሰርም በሁሉም የተሻለ ውጤት ያስገኙት። ይሄ ጥናት ቅድም እንደጠቀስኩት EPIC Oxford የምንለውም አውሮፓ ውስጥ 500,000 ሰዎችን ያጠቃለለ ጥናት እንደዛ ነው ያገኘው። ሌላ ደግሞ Framingham Study የምንለው፣ American Nurse Study የምንላቸው በርካታ ጥናቶች አንድ አይነት ውጤት ነው ያሳዩን ነው። ስለዚህ ስለ እኔ አመጋገብ ነው አሁን መስማት ትፈልጋለህ?
ትክክል ነው። ሰው ይጓጓል በእርግጠኝነት።
አይደለም?
ምን ቢበላ ነው የሚሉት። አዎ።
መብላቱ እንዳለ ሆኖ፣ መብላቱ እንዳልኩ ቅድም እኔ more ከእንስሳት ተዋጽኦ የራቀ የአመጋገብ ዘይቤ ነው ያለኝ። ግን አንድ ነገር ብቻ አይደለም ውጤት የሚያስገኘው አይደለም። እንቅልፍን በሚመለከት ያው በጊዜ 3 ሰዓት መተኛት አለብኝ። ከዛ ጠዋት 11 ሰዓት ላይ እነቃለሁ።
ራሱ ይወስድሃል።
ራሱ ይወስደኛል። ራሴ እነሳለሁ። አይኔ ይገለጣል 11 ሰዓት። እኔ alarm የሚባል በህይወቴ ተጠቅሜም አላውቅም። ሌላ ፀሐይ ወዳለሁ፣ ፀሐይ ወዳለሁ። ጊዜ ባለኝ ቁጥርና ፀሐይ ቆንጆ ከሆነች 4-5 ሰዓት ፀሐይ ላይ ልተኛ እችላለሁ፣ ራሴን ብቻ ሸፍኜ።
በእውነት?
አዎ፣ ብዙ ተፈጥሮ ውስጥ ነኝ። I'm nature's boy። ተፈጥሮ ወዳለሁ። በባዶ እግሬ ሳር ላይ መቀመጥ ወዳለሁ። በባዶ እግሬ አፈር ላይ መሄድ ወዳለሁ። More simplicity አለ እና ሌሎችም ቅድም የጠቀስናቸውን ነገሮች ያ በተመጣጠነ መንገድ መከተል ነው የምፈልገው። ሌላው እዚህ ላይ መጥቀስ የምፈልገው ደግሞ just በፈጣሪ ላይ ያለ እምነት፣ ይሄ trust የምንለው ነገር እሱም ወሳኝ ነገር ነው አይደለም ለጤንነታችን።
እውነት።
ምክንያቱም faith factor የምንለው ነገር አለ። ይህም ጥናቶች ናቸው ያሳዩን አይደለም። አሜሪካ Duke University ብዙ ጥናት እያደረጉ faith factor አይደል? እና faith factor ጤናችን ላይ፣ physical health ኣችን ላይ ትልቅ impact አለው። ስለዚህ እነዚህ ሁሉ ነገሮች ተመጣጥነው አይደል፣ ቅድም እንዳልነው ያ ረጋ ብለን ሳንጨናነቅ ደስተኛ ሆነን መኖሩ ላይ ነው ዋናው ሚስጥር ያለው።
ስለዚህ ከ source ኡ ጋር መገናኘትም ትልቁ የጤና እንትን ነው ማለት
በጣም ወሳኝ ነው። ተስፋ ነዋ።
ተስፋ የሚገርም ነው።
ተስፋ ነው።
የሚገርም ነው።
ያ የሚገርም ጥናት ልንገርህ። ለምሳሌ በአይጦች የተደረገ ጥናት እና ተስፋን በሚመለከት ማለት ነው። ምንድነው ሲያደርጉ? በመጀመሪያ የተወሰኑ አይጦች የሆነ ገንዳ ውስጥ ይከቷቸዋል ያለ ውሃ ውስጥ ሲከቷቸው እነሱ ተፍጨረጨሩ።
ውሃ ውስጥ።
ራሳቸውን ለማዳን የተወሰነ research የሚያደርጉቱ ጊዜውን ሁሉ እንትን fix ያደርጉ ነበር፣ ምን ያህል ጊዜ እንደተፍጨረጨሩ። ከዛ በኋላ ሞቱ። Okay፣ በእርግጥ በእንስሳት እንደዚህ አይነት እንትን ማድረጉን የምናበረታታ ባይሆንም ጥናቱን እየጠቀስኩኝ ነው። ከዛ ሌሎች አይጦች ደግሞ ወሰዱ። ልክ እንደዛው አይነት ገንዳ ውስጥ ከተቷቸው አንድ አይነት አይጦች። ከዛ በኋላ አሁን መፍጨርጨር ጀመሩ ራሳቸውን ለማዳን። ከዛ ወደ መሞት አይነት ነገር ሲደርሱ ያወጧቸዋል። ያወጧቸዋል። አሁን እዚህ ላይ ነጥብ አለ። Okay፣ ከዛ እንደገና ሶስተኛ ጊዜ እነዚሁን ያወጧቸውን ያተረፏቸውን አይጦች ይከቷቸዋል ገንዳ ውስጥ። በስንት እጅ እጥፍ ነው ሳይሞቱ እንትን ህይወታቸው እንትን ያለው። የምንድን ነው? አንድ ጊዜ ስለወጡ ብቻ ያ ተስፋ፣ አሁንም እንወጣለን የሚለው ተስፋ በውስጣቸው ያነቃቃው ነገር አለ ማለት ነው።
ልክ ነው።
እና ተስፋ እንትን ወሳኝ ነገር ነው።
በጣም የሚደንቅ ነው። የቅድም ካሹ ጋር ስናወራ ነበር ወዳልከው እንምጣ ወደ መጨረሻው። አሁን የ lifestyle ለውጥ መጥቷል። የ lifestyle ለውጥ መጥቷል ማለት የ generation ለውጥ እየመጣ ነው ማለት ነው። ትውልዱ የሚኖርበትን የህይወት ዘዬ ቀይሯል ማለት ነው። የህይወት ዘዬ ቀይሯል ማለት ህይወቱ ላይ impact ያመጣል። በጥሩም ቢሆን ሊሆን ይችላል፣ በመጥፎም ሊሆን ይችላል። እና ከእሱ አንጻር እስኪ ያለህን ምልከታ ብትነግረን።
ይሄ ነጥብ እንግዲህ በጣም እንትን ልቤ ላይ ያለ ነጥብ ነው። ውጭ ሀገር እኔም በኖርኩባቸው ሀገሮች ውስጥ ነው በአሁኑ ጊዜ የሚባለው ምንድነው? የአሁኑ generation፣ የአሁኑ ትውልድ ከወላጆቻቸው ቀድሞ የሚያልቁ፣ የሚሞቱ ነው የሚባለው። ከምን የተነሳ? ከአኗኗር ዘይቤያቸው ጋር የተነሳ። ስለዚህ ይህ ነገር፣ ይህ trend ወደ እኛም ሀገር እየመጣ ነው። አንደኛ በልጆች ውስጥ የምናየው የአኗኗር ዘይቤ ከውፍረት አንጻር ራሱ የ childhood obesity የምንለው እኛም ሀገር ከፍ እያለ እኮ ነው አይደለ? የአዋቂዎች የስኳር ህመም አሁን ልጆቻችን እየያዘ ነው። ኮሌስትሮላቸው ውጭ ሀገር ገና 10 ዓመት ሳይሞላቸው ራሱ ገና እንትን ኮሌስትሮላቸው ደማቸው ውስጥ ከፍ ብሎ ይታያል ያለ። ከዛ ከ20 ከ30 ዓመት በኋላ እኮ ምን ሊሆኑ ነው? በ heart attack በምናምን እንትን ሊያልቁ ነው ማለት ነው። ስለዚህ በጊዜ የሆነ ነገር እናድርግ ነው። በዚህ ዙሪያ በመንግስት ደረጃም ከአሁኑ አተኩሮ ሊሰጠው ይገባል። School health የምንለው በትምህርት ቤት ደረጃ ትልቅ አተኩሮ ሊሰጠው ይገባል። በቤተሰብ ደረጃ፣ የሚጀምረው በቤተሰብ አይደለም እንዴ? ከወላጆች በቤተሰብ ደረጃ ለውጥ መኖር አለበት ነው። አባት እናት የአኗኗር ዘይቤያቸውን ካላስተካከሉ አይደለም፣ አባት እያጨሰ ልጁን አታጭስ ካለው አይሆንም አይደለም እንዴ? ስለዚህ መሰረታዊ ለውጥ ያስፈልጋል ነው። ይህን ደግሞ ለመስራት የአንድ ድርጅት የሻላ Wellness Center ብቻ አይደለም ወይም የምን አይደለም። ሁላችን በህብረት እንደናንተ አይነት የ Impact ሚዲያም የምትሰሩት ፖድካስት ነው። በመንግስት ደረጃም ትልቅ ድጋፍ ተሰጥቶት መሰራት ያለበት ነገር ነው። ዜጋ ማለት፣ ወጣቱ ዜጋ ማለት እኮ ሀገር ተረካቢ ነው፣ ሀገር ማለት ነው አይደለም እንዴ? ስለዚህ እንደ ቀላል ማየት የለብንም ነው። በዚህ ላይ ደግሞ የ social media ውን እንትን impact አውቃለሁ አይደለም? ሁል ጊዜ ወጣቶቹ hooked አይደለም በእንትን ላይ 24/7 እንትኑ ሊጫወቱ ወይም ሊያዩ ይችላሉ ያለ እንቅስቃሴ የለም ያለ አይደለም። ውፍረት እየጨመረ ይመጣል። ብዙ ሌሎች የጤና ችግሮች እየተከሰቱ ይመጣሉ ያለ። ስለዚህ really ትልቅ paradigm shift ያስፈልጋል እና ብዙ ነገር እዛ ላይ መሰራት አለበት ነው የምለው።
እንደውም ከጊዜውና ከዘመኑ መለወጥ ጋር በተገናኘ ስራ ማለት በፊት ብዙ activity ዎች የነበሩት ነው። ስራ የፋብሪካ ሊሆን ይችላል ማለት ከዚህ ከአንደኛው ክፍለ ዘመን በፊት የነበረው ዘመን። አሁን ግን ስራ ማለት ኮምፒውተር ጋር ቁጭ ብሎ መስራት ነው። እሱ ራሱ የሚፈጥረው የራሱ
For sure፣ ማለት ለእኔ እውነት ለመናገር ስልጣኔ ከበረከቱ እርግማኑ ይበዛል ነው የምለው ያለ። Yeah፣ ስለዚህ ስልጣኔ በትክክል ካልጠቀምንበት እናንተን ካላር ነው መጥፊያችን ነው የሚሆነው ነው። Yeah፣ ስለዚህ ወደ ተፈጥሮ እንመለስ ነው የኔ መልእክት። ወደ ተፈጥሮ እንመለስ፣ ወደ ዋና ወደ back to basics አይደለም እንዴ? ወደ ፈጣሪ እንመለስ፣ ወደ ተፈጥሮ እንመለስ፣ yeah፣ ወደ እውነተኛው ነገር እንመለስ ነው። ዝም ብለን counterfeit የሆነ ሐሰተኛ ነገር ይዘን ነው ብዙ እንትን የምንለው ያለ አይደለም የምንሯሯጠው። እሱ ደግሞ just burn out your candle፣ ፈረንጆቹ እንደ ሻማ ነው ራሳችን የምናቃጥለው፣ ራሳችን የምናጠፋው ያለ። Yeah፣ ስለዚህ በተለይ ለወጣቶች የትልቅ መልእክት መሆን አለበት ነው።
በጣም ጥሩ ዶክተር፣ አሁን ወደ ማጠቃለያ እየሄድን ነው። ስለ ሻላ Wellness እስኪ ተመልካቾቻችን ብዙ ሰው ያውቃል፣ ግን ደግሞ የማያውቁ ሰዎች ደግሞ ስለሚኖሩ ስለምሰጧቸው አገልግሎቶች በደንብ ብትገልጽ ደግሞ ብዬ አስባለሁ። ይኸው ሚዲያው።
እንግዲህ የሻላ Wellness Center General Trading PLC ነው። ከውጭ እንደመጣን ነው ይህን የጀመርነው ያለ። በአሁኑ ጊዜ ሻላ Medical Office Practice የሚባል የሻላ Wellness Center PLC own የሚያደርገውም ክሊኒክ አለን። Yeah፣ እዚህ ቦሌ አትላስ አካባቢ ከደሳለኝ ሆቴል ቀጥሎ European Union opposite that ነው ያለው። ፕላቲኒየም ፕላዛ አምስተኛ ፎቅ ላይ ነው ያለ ነው። ስለዚህ የምንሰራውን ነገር ትንሽ ለየት የሚያደርገው ምንድን ነው? በአኗኗር ዘይቤም ላይ እናተኩራለን ነው። ቅድም እንዳልኩት አንድ ሰው ችግር ሲኖረው ዋናው ችግሩ መነሻ ምንድን ነው? እሱን address እናደርግ ነው። ስለዚህ nutrition ም ራሱን የቻለ አንዱ ዋናው ምሰሶ ነው እና ጠቅላላ የግለሰቡን የአኗኗር ዘይቤ አይተን modify እያደረግን ትክክለኛው ነገር address ና እያደረግን ነገሮቹን በሽታዎቹን እንከላከልና ታሞ ከመማቀቅ ተረትና ምሳሌው እናውቃለን ሁላችን። እና ከዛ በኋላ ከተከሰተ በኋላ ችግሩ ደግሞ ትክክለኛውን ነገር address በማድረግ ነገሮችን እንቆጣጠር ነው የምንለው። ስለዚህ ፈጣሪ ይመስገን፣ እግዚአብሔር ይመስገን፣ ስኬታችን በጣም ጥሩ ነው። በጣም ጥሩ ነው። በጣም ደስተኛ ነኝ። እኔም ከውጭ ተመልሼ በዚህ ዙሪያ ሀገሬን በማገልገሌ በጣም ነው ደስ የሚለኝ ያለ። ውጤቱን ስናይ ብዙ ሚዲያዎችም ላይ ብዙ ፕሮግራሞች አሉን። ስለዚህ ነው ይሄ በሰፊው መቀጠል አለበት ነው የምንለው።
በጣም በጣም እናመሰግናለን። እንኳን መጣህልን ወደ ሀገርህ፣ እንኳን አገለገልከን። በብዙ ሰዎች የምትሰራዎችን ስራዎች ብዙዎች ያውቃሉ። ይህንም እየተከታተሉ ያሉ ሰዎች በደንብ ያውቃሉ። እኔ የአካል ምስክር ስለሆንኩኝ ነው። ብዙ ሰዎች ይነግሩኛል።
ስራዬም እንደዚህ አይነት ሰዎች እንዲመጡ ስለሚያደርግ፣ ከጤና ጋር የተገናኘም ስለሆነ ብዙ ሰዎች እየመጡ ዶክተር ዳዊት ጋር ሄጄ እንደዚህ ሆነልኝ፣ እንደዚህ እንደዚህ ሆነ ብለው ስለሚሉ፣ አንተ ወደዚህ ሀገር ባትመጣ እነዚህ ምስክርነቶች አይኖሩም ነበርና እንኳን መጣህልን ዶክተር። ተመልካቾቻችን ከዶክተር ዳዊት ጋር የነበረን ቆይታ ይሄን ይመስል ነበረ። ሌላ ጊዜ እዚህ እንዳይመጣ busy ሰው ነው፣ ብዙ ሰዎችን የሚያገለግለው፣ ወይ office ኡ ድረስ ሄደን ደግሞ ሌሎች ጥያቄዎች እናቀርብለት ይሆናል። ስለነበረን ጊዜ በጣም በጣም አድርገን እናመሰግናለን። በመጨረሻ ግን ልታስተላልፍ የምትወደው ነገር ቢኖር እድሉ አለ።
በመጀመሪያ አመሰግናለሁ ስለጋበዛችሁኝ። ሁለተኛ ጠቅላላ ለተመልካቾች መናገር የምፈልገው ጤንነት የምርጫ ጉዳይ ነው፣ የእድል ጉዳይ እንዳልሆነ። ሁለተኛው ስለ ስኬታችን ስናወራ ለስኬታችን ዋና እንትኑ ተገልጋዮቹ ናቸው፣ በስራ ላይ ስለዋሉ ነው። ስለዚህ credit ኡን more ለእነሱ ነው የምንሰጠው። ስለዚህ ወደፊትም እንግዲህ ከፈጣሪ ጋር የበለጠ ስራ እንሰራለን ብለን እናምናለን። አመሰግናለሁ።
በጣም እናመሰግናለን ዶክተር። ተመልካቾቻችን መልካም ጊዜ ይሆንላችሁ። እናመሰግናችኋለን።